በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት 225ኛ ፈተና ገጠመኝ ነው። ይህ ገጠመኝ እንዲቀርብ ምክንያት የሆነው ገጠመኝ ደግሞ 223ኛ ገጠመኝ ነው። 223ኛ ገጠመኝ ላይ ወድቆ የተገኘው ልጅ ታሪክ አቅርቤላችሁ ነበረ። እኔ ብዙ ጊዜ አንድ ወርም ሁለት ወርም አንድ ዓመት የሚፍጅብኝ ገጠመኞችን ራሴ ደክሜባቸው እስከ ቅዱስ ቁርባን ድረስ ያደረስኳቸው ሰዎች በአጀንዳ ላይ ከትቤ ስጨርስ ነው ለእናንተ የማቀርበው። ይህን ገጠመኝ ግን ገና አጀንዳ ላይ እንኳን አላሰፈርኩትም። ለእናንተ ቶሎ ማቅረብ ስላለብኝ ነው ይህንን ገጠመኝ በፍጥነት ያመጣሁት። ግን አጀንዳ ላይ መስፈሩ አይቀርም። አጀንዳ ላይ ሳሰፍረው ሁለት አይነት ልማድ አለኝ። አንደኛ comment ኦቻችሁን ከነስማችሁ እገሊት የምትባል እገሌ የሚባልም እኔም እንዲህ አይነት ታሪክ አለኝ ብላ ጽፋለች ብሎ ጽፏል ብዬ አስቀምጣለሁ። ቀጥሎ ደግሞ ይሄ ገጠመኝ ከየት ዓመት እስከ የት ዓመት ድረስ ፈተና እንደነበረባቸው፣ እኔ መቼ ከነሱ ጋር እንደተዋወቅኩኝና መጨረሻ ላይ ደግሞ አጀንዳ ላይ ያሰፈርኩበት የመጨረሻዋን ደቂቃና ሰዓት ጽፌ ለሚቀጥለው ትውልድ፣ ለልጆቼም ሊሆን ይችላል፣ ለእናንተም ለሚቀጥለው እናንተም ደግሞ ለሚቀጥለው ትውልድ እንድታስተላልፉት በአጀንዳ መልክ ቀርጬ እያስቀመጥኩት ነው። በመጽሐፍም በማንኛውም በኦዲዮም እየቀረበ ያለው ገጠመኝ የሰዎች እውነተኛ ታሪክ እስከሆነ ድረስ መጪው ትውልድ ደግሞ ማስረጃ የሚፈልግ ትውልድ ስለሆነ ከነ ማስረጃው ከነ ቪዲዮው ለቤተ ክህነት የሚሰጠውን ለቤተ ክህነት፣ የደብተራዎችን ተንኮል፣ እቤቴ መቀመጥ የሚገባውን ቤቴ አስቀምጬ፣ በወረቀት የሚመዘገበውን ጽፌ፣ ህልምም ሁሉ ሳይቀር ጽፌ፣ live ሁሉ እየተጻፈ ነው። በነገራችን ላይ live ላይ የተናገራችሁት ሁሉ በ document እየተጻፈ ስለሆነ ምንም የማይጻፍ ነገር የለም ማለት ነው። እግዚአብሔር ይመስገን። ወደ ገጠመኛችን እንግባ። አዎ፣ እንግዲህ የዛሬው ገጠመኛችን 225ኛ ገጠመኝ የሁለት በጣም የሚዋደዱ ጓደኛማቾችን ታሪክ ነው የማቀርብላችሁ። ሴት ጓደኛማቾች ናቸው። ዋናዋ ባለ ታሪክና ጓደኛዋ ብዬ ለመለየት እንዲመቻችሁ ነግራችኋለሁ። ዋናዋ ባለ ታሪክ ስላችሁ በቃ መልክ ማስቀመጥ ትችላላችሁ። ባለ ታሪክ ስላችሁ ደግሞ ማን ነው? ጓደኛዋ ስላችሁ ደግሞ ማስቀመጥ የሆነ መልክ መከሰት ትችላላችሁ። ግን ታሪኩ የሁለቱም ነው ማለት ነው። ኮሌጅ ድረስ አብረው ነው የተማሩት። በጣም ነው የሚዋደዱት እና የዋናዋ ባለ ታሪክ ወንድም ኮሌጅ አብሯቸው ነው የሚማረው እና አብሯቸው ሲማር ግን እጅግ በጣም እንደሚወዳት እንደምትወደው ምናምን አይነት ነገር አድርጋ ነበር የሳለችው። እና ወንድሜ ያንቺ ጓደኛ ቢሆን ደስ ይለኛል፣ ዝምድናችን እየጠበቀ እንዲመጣ፣ ወንድ ብትሆኚ ኖሮ ለባልነት እጠይቅሽ ነበረ፣ ሴት ብትሆኚ ኖሮ እኔም ወንድ ብሆን ኖሮ ደግሞ ለፍቅረኝነት እጠይቅሽ ነበረ። ግን ሁለታችንም ሴቶች ስለሆንን ወንድሜን ከአንቺ ጋር አጋብቼ አጣብሼም ሆነ አስተዋውቄ ዝምድናችን እንዲቀጥል፣ ጓደኝነታችን እንዲቀጥል፣ እንዳንራራቅ ማድረግ እፈልጋለሁ ትልና ትነግራታለች። እሺ ብላ ችኛዋም ጓደኛዋም ደስ ይላታል። በጣም መለሎ ረጅም የደም ግባት ያለው ወይም ደግሞ ምንድን ነው የሚባለው ይሄ ደስ ደስ ያለው ፈርጠም ያለ ስለሆነ እንኳን እንደዚህ ተብላ በጠየቀኝ ብላ የምታስብ ናት። እንኳን እህቷ አገዛት ቀርቶና ነገሮች ሲመቻቹለት ወንድ ልጅ ደግሞ ሴት እንኳንም በዚህ መልክ መታ እንዲሁም ራሱም ምላሱም አይቻልም፣ አስቸጋሪ ነው። ያው ይጠይቃል፣ ይከናወንለታል ምናምን፣ ከዛ ዞር በይ ከዚህ ብሎ ሌላ ሴት ጋር ነው የሚሄደው። ሴቶችም አሁን የአዲሱ ባህሪያቸው ይሄ ነው። ግን የሴት ነው የወንድ ነው ማለት በማንችልበት ደረጃ ላይ እንኳን ብንሆንም በዚህ ዘመን ይቺ ልጅ እህቱ ትመጣና ጓደኛዬ ጥሩ ስሜት አላት ላንተ ብትቀርባት ስትለው ደስ ይለኛል፣ ኧረ ወዲያውኑ ተገኝቶ ነው። ከዛ ሴት ናታ፣ ጓደኛዋ ናት። ምንም የሚያስጠላ part ም የላትም።
ተወዳጅ ልትሆን የምትችል ልጅ ነች። በዛ ላይ ደግሞ ስነ ምግባርና ስነ ስርዓት ያላት ልጅ ናት። እና ፍቅር ታስጀምራቸዋለች። ኮሌጅ እየተመላለሱ እነሱ ሁለቱ አብሮ ሲመጡ ያችኛዋ ደግሞ ከሌላ ሴት ጓደኛ ጋር አውቃ እየተቀራረበች ሁለቱ እንዲያወሩ እያደረገች ከሆነ ጊዜ በኋላ ግን እሱን መሀል አድርገው እየተጫወቱ በቃ መደበኛ ፍቅረኛዋ እንደሆነ ታወቀና የሆነ ጊዜ ላይ ተከሰተ። በቃ ድንገተኛ ነገር ተፈጠረ። ምንድነው እሱ? አረገዝኩ የሚባል ነገር መጣ ይላል። እኔ እንድታረግዢ ነው እንዴ ጓደኛዬ እንድትሆኝ የፈለኩት? የፍቅር ጊዜያችንን ሳንጨርስ አንቺ ገና ከሆኑ ተማሪ እያለን እንዴት እንደዚህ ትኛለሽ ምናምን ብሎ ይናደዳል። በቃ በጣም ይበሳጫል። ግን ደግሞ በዛ መካከል ትምህርቱንም በመሀል withdrawal ሞልቶ አቆሞ ሌላ ነገር ውስጥ ሌላ ስራ ውስጥ መግባት ፈልጎ ስራውም አልተሳካለትም ነበርና እንዳረገዘች ለሱ ነው እንጂ የነገረችው ለሱ አልነገረቻትም፣ ለጓደኛዋ አልነገረቻትም። እና ትቆጣኛለች ብላ አሰበች። እኔም ድንገት ነው የተፈጠረብኝ ብላ ነው የምታስበው። እና ይሄንን እርግዝና ምን ታርገው ማስወጣት ፈለገች። በፍጹም ከምወደው ከማፈቅረው ሰው እንዲሁም ከጓደኛዬ ወንድም የተገኘ ስለሆነ እንደው ምንም እንኳን እሱ ባይፈልገውም እኔ ግን አሳድገዋለሁ፣ ነገ ከነገ ወዲያ ልጁን ሊፈልግ ይችላል ብላ አስባ መውለድ እፈልጋለሁ ብላ ትጸናለች። ከዛ በዚህ የተነሳ ቀስ እያለች 2 ወር 3 ወር ስትል ተጨናነቀችና ለጓደኛዋ ትነግራታለች። ከዛ በኋላ የሚፈጠረውን ነገር ነው መስማት የምትችለው እንጂ ባልነገርኳት ብላ የምታስብባቸው ጊዜያቶች ነበሩ። ግን እነግራታለሁ፣ የመጣው ይምጣ፣ እንዴት ታደርጊያለሽም ትበለኝ፣ እንኳንም ሆነ ትበለኝ፣ የፈለገ ይሁን ብላ እኔ እፈልግሻለሁ ብላ መናፈሻ ስትነግራት ወንድሜ አንቺ ከወንድሜ ያረገዝሽ በጣም ደስ የሚል ነገር ነው። እንዲያውም ወንድሜ መንቀሽቀሹን ያቆማል። በጣም ነበር የደበረኝ ከአንቺ በኋላ ሌላ እንደዚህ ምናምን አንዳንድ ነገሮች ምልክቶች አይችበት ተደባብረን ነበር። እኔ ይደብርሻል ብዬ ነው እንጂ ካረገዝሽማ የትም አትሄጂም አንቺም እሱም የትም አያመልጣትም ብላ እንቅጩን ተናገረች። ከኔ ውጪ ሌላ ቦታ ሄዶ ነበር። በቃ ምን ብለሽ እንደሆነ አላውቅም። እኔ ምናልባት አርግዣለሁ ብለሽ ነው መሰለኝ ሌላ ሴት ከሁሉ አይቼው ተናድጄ ተጣልተናል ቤት ውስጥ ትላታለች። ይሄ ነገር ባለበት ግን መካከል ላይ እናትየዋ ሁለት እንግዲህ ይችኛዋ ሴትና ያ ልጅ ነው ያሏቸው፣ ወንድና ሴት በቃ ሁለት ልጅ ነው ያሏቸው። ድጋሚ ልጅ መውለድ ፈልገው እምቢ ብሏቸዋል። በጣም በቃ ማለት እድሜያቸውም አልፎባቸዋል። እባክሽን ቶሎ አግቢና ውለጂ ልጄ፣ እንደው ወግ ማድረጌን አታሳዩኝም? ሴት ልጅ እኮ ቶሎ ከደረሰች ቶሎ ትወልዳለች እያሉ ልጆቻቸውን ይጨቀጭቃሉ። በቁም ነገር ነው የሚጠይቋቸው። እና አሁን ይሄ መገኘቱ በጣም ነው ደስ ያላቸው እናትየዋ። ግን ደግሞ በአንድ በኩል አባትየው በጣም አደገኛ ናቸው። በጣም ማለት ይሄ የተከበረ ቤተሰብ ነኝ ብለው የሚያስቡት፣ እንደገና ዲቃላ እንዴት ይመጣል ብለው ነው የሚያስቡት ከጋብቻ በፊት ምናምን የሚባሉ ነገሮች አሉ። ትክክል ናቸው። በቃ በአንደኛው ብቻ ነው የማልደግፈው፣ ይሄ የተከበረ ቤተሰብ ምናምን የሚባለው ነገር ነው እንጂ የማልደግፈው ማንኛውም ድሃም ቢሆን ሀብታምም ይሁን ስራ ያለውም ስራ የለውም ሁሉም የተከበረ ሕዝብ ነው፣ የተከበረ ቤተሰብ ነው። ይሄ ባላባት የሚባል በድሮ ጊዜ በነበረው አስተሳሰብ የሚያስቡ ሰዎች ስለሆኑ ይሄኛውን አስተሳሰባቸውን ሊሰብር የሚችል ምንም አይነት ነገር ስላልመጣ አባትየው በጣም አምባገነን ናቸው እና ዲክታተርነታቸው በቤት ውስጥ ይታወቃል፣ ይታያል። በቃ ስለዚህ እንዴት ነው የምንናገረው? አባዬ ቀጥታ ነው ከቤት የሚያባርረው። ወንድሜ ደግሞ ከወጣ ከቤት ዱርዬ ሆኖ የሚበላሽብኝ ምን ይሻለኛል ብላ ተጨነቀች እና ጓደኛዋ ቤት ትከራይላትና ታስቀምጣታለች። ቤት ተከራይታ ከቤተሰቦቿ ወጥታ ክፍለ ሀገር ለስራ ሄጃለሁ ብላ በሚል ሰበብ ለትምህርት ነው እንጂ ለትምህርት አፓረንት ውጡ ተብለናል ብላ ሄዳ በዛው የሄደች አስመስላ ቤት ተከራይታ ታስቀምጣታለች። ወንድሟ ደግሞ ለስራ ለትምህርት ቻይና ይሄዳል። ቻይና ይሄዳል። ቻይና ተምሮ ምን ብሎ እስኪመጣ ድረስ ነው እንግዲህ የሚጠበቀውና በመሀል ልጅቷ ብቻዋን ሆነች። ቤት ውስጥ ወንድሟ የለም፣ ጓደኛዋም ቤት አትመጣም። ጓደኛዋ ጋር ነው እንጂ የምትሄደው እሷ ቤቷ ስለማትመጣ ተጨነቀችና ግን ታስታምማታለች። ገንዘብ እየተቀበለች የሚያስፈልጋትን ታሟላላት። በጣም ብዙ ነገር ነው ያገዘቻት። አንደኛ ነገር ምስኪንና የድሃ ልጅ ናት ጓደኛዋ። የድሃ ልጅ ነች ሲባል ልክ ያለው ድሃ ማለት ይሄ ምንድነው? በጣም የወደቀ ድህነት ሳይሆን normally ገንዘብ አሁን ቢታመሙ ራሳቸውን ማሳከም የማይችሉ ናቸው። የሆነ ችግር ቢመጣ የሆነ አደጋ ቢመጣ ራሳቸውን በገንዘብ ቶሎ ብሎ ከባንክ አውጥተው የማይጠቀሙ ሰዎች ናቸው እንጂ የሚበሉት የሚጠጡት አልጠፋም። ከእጅ ወደ አፍ የሆነ ኑሮ ነው የሚኖሩት። ቤታቸውም የሚያሳጣ አይደለም፣ ግን ገንዘብ የላቸው።
Even ቀሚስ እንኳ ራሱ እሷ ነች የምትገዛላት፣ የምትቀይርላት። በጣም ነው የምትወዳት፣ የምታስብላት። እና አሳፈርኩሽ ጓደኛዬ፣ ማድረግ አልነበረብኝም፣ ራሴ መጠበቅ ነበረብኝ፣ መከላከል ነበረብኝ። እኔ እኮ ብዙም ስለማላቅ ነው ምናምን ትላለች። ግድ የለሽም በቃ እንኳንም ይሄ ልጅ ተገኘ፣ ይወለድና እግዚአብሔር የሚያደርገውን ያደርጋል ብለው ከዛ ሲሉ የተከራየችበት ጎረቤት ያሉ ሰዎች እንዴት ነሽ፣ ደህና ነሽ ወይ፣ የልጁ አባት ማን ነው ያለውን ነገር ትነግራቸዋለች። እንደዚህ ተፈጥሮብኝ ነው ስትል ጊዜ አይ የሴት ነገር፣ እኔም የሴት ልጆች እናት ነኝ፣ በይነ ከኛ ጋር ጸሎት አድርጊ ብለው ጸሎት ማታ ማታ አላቸው። የእነማን ቤተሰቦች ይመስሏችኋል? የእኛን ትምህርት የሚያዳምጡ እንደናንተ አይነት ቤተሰቦች ናቸው። አብራ መጸለይ ትጀምራለች። አብራ መስገድ፣ የሩፋኤልን ጸበል እሺው እያሏት እምነቱን እያሸች ንስሐ አስገብተዋት ቅዱስ ቁርባን እንድትቀበል አድርገው ሆዷ በደንብ ገፍቶ ጎንበስ ቀና ማለት እስከምትቸገርበት ጊዜ ድረስ ስግደት እየሰገደችና ቀኖናዋን ጨርሳ መቁረብ ጀመረች። የሚገርማችሁ እና ንስሐ አባታቸውን በጣም ጥሩ ሰው ናቸው። የሚያካብዱ፣ ይሄ አቃቂር የሚያወጡ፣ ለምን እንደዚህ ሆነ፣ የታለ ባለቤትሽ የሚሉ አይደሉም። የአንድ ሰው ነፍስ መዳን ብቻ የሚያሳስባቸው ናቸው። ስለ ልጁና ስለ ልጅቷ፣ ስለ እናትና ስለ ልጅ ብቻ ነው የሚያስቡትና ይችኛዋም የሀብታም ልጅ ደግሞ በጣም ባለ ታሪካችን የሀብታም ልጅ ናት እና በጣም በቃ ገርሟት እውነት በቃ የሚገርም ነው፣ ቤተክርስቲያን ስትሳለሚ፣ ስትቆርቢ፣ እንዲህ ስታረጊ ሳይሽ ምናምን ደስ ብሎኛል። አሁንም ስመጣ እነማማ ቤት ነው ማይሽ። የሚገርም ነገር ነው። በቃ ወንድሜ የምትገርም ሚስት ነች ሚስት ነው ያገኘው። ቀስ ብዬ እሱን ለማስተካከል እሞክራለሁ ምናምን ብላ እነዚህን ቤተሰቦች እሷም ትቀላቀላለች፣ መጸለይ ትጀምራለች። ቀስ ብላ ተመልከቱ እንግዲህ ትምህርቱን ወደ ቤት ታመጣዋለች። ቤት ደግሞ እናትየዋ እንዲያዳምጡ አባትየው እንዲያዳምጡ ታደርጋለች። እና አባትየው ያው ታውቃላችሁ ዲክታተርነት አለ፣ ኮፈስ ብሎ መቀመጥ ብሎ ነው የሚቀመጡት። ገጠመኙን እያዩት እያዩት እንደሚተነፍስ ፊኛ እንዲህ እያሉ ብሎ ማዳመጥ ጀመሩ አሉ። መጀመሪያ ጊዜ ምንድን ነው የከፈትሽው እያሉ ይሄ ጋዜጣ ፕሬስ፣ ኢትዮጵያ ፕሬስ ድርጅት የሚሸጣቸው ጋዜጣዎች አሉ አይደለም፣ መጽሔቶች፣ አሁንም ድረስ እሱን ነው የሚያነቡት። የሚገርማችሁ ማለት በአሁኑ ሰዓት ሞባይል በማየት፣ የተለያዩ ማህበራዊ ሚዲያዎችን ዩቲዩቦችን በማየት ብዙ information ይገኛል። ከመጽሐፍና ከመጽሔትም በጣም ብዙ እውቀት ይገኛል። ግን አንድን ነገር ካስለመዳችሁት ራሳችሁን በዛው ነገር ነው የሚያስቀጥላችሁና እውነት የማንበብ ልማድ ጥሩ ነው። ግን ደግሞ አልለቅም ብሎ እዛ ላይ ሙጥኝ ብሎ ስልክን ላለማየት፣ ተራ ነገር ነው፣ ምንም አዲስ ነገር የለም፣ የሚጠቅም ነገር የለም ብሎ ዩቲዩብን መናቅ ደግሞ ጥሩ አይደለም። እና ይሄ አስተሳሰብ ስላለባቸው ሰውየው ምንድን ነው የከፈትሽው ደግሞ ልቅምቃሚ፣ ይሄ ምን መቼ የመጣ ነው ደግሞ ይሄ መምህር ምናምን እያሉ ቀሲስ ሄኖክን የተከፈቱት ሞለጭ ያደርጓቸዋልና ሲያስተምሩ ግን በጣም ነው አፍ የሚያስከፍቱት። ያው የቀሲስን ትምህርት ታውቃላችሁ። መምህር ግርማና ቀሲስ ሄኖክ ሲያስተምሩ እጅግ በጣም ነው ደስ የሚሉት። በተለይ የቀሲስ ሄኖክ ደግሞ ለየት የሚለው ገዳማት ማን ነው መናንያንን፣ መነኮሳትን፣ የቅዱሳን የጻድቃንን ስንክሳሩን ገድሉን ምናምን ሲናገሩ አንደበታቸው በጣም ጣፋጭ ነው። ስለዚህ ዝም ብሎ ሰሙና በኋላ መንፈሱ ሲገስጹ ምናምን ሌላኛውን ቪዲዮ ሲያሳዩ ደግሞ እንዲህ ያለ ነገር አለ እንዴ በዚህ ጊዜ እንደዚህ አይነት ሰዎችም አሉ እንዴ አሁን ምንድን ነው የሚለፈልፈው እያሉ ሲሉ የግርማ ሞገስ ነኝ ይላል። ግርማ ሞገስ የትዕቢት መንፈስ ነው። በቃ ብቻ በአጠቃላይ የትዕቢት መንፈስ እንደሆነ ምናምን ቀሲስም እያብራሩ ምን እያሉ ቪዲዮ ላይ ይሰማሉና ሆን ብለሽ መርጠሽ ነው ከዚህ ሰውዬ ቪዲዮዎች ውስጥ ይሄንን ያመጣሽልኝ አሉ። አባዬ ብዙ ቪዲዮ እኮ ነው ያለው አይተሃል አይደል? ዝም ብዬ ቁጥሬ እንኳን የለውም፣ ዝም ብዬ ነው ወደ ላይ ወደ ላይ አድርጌ የከፈትኩት። አይ እንደው ይገርማል፣ ትንሽ ይኮረኩራል አሉ። ትዕቢታቸው ብርድ አለች። እንደሱ ካወክም አንድ ነገር ነው ይላሉ እናትየው። ያው ሶፋ ላይ ቁጭ ብለው በቆሏቸውን እየጠበሱ፣ ክረምት ነው አስቡት። እና ነገሮች ቀስ እያሉ ቀስ እያሉ ቀስ እያሉ እስቲ ቀጣዩን ቪዲዮ ክፈች እስቲ ቁም ነገር ያለው ይመስላል ይሄ ቄስ እያሉ ከዛ በኋላ አንተ ይሉት የነበረውን ቄስ ያው እንግዲህ የትዕቢት መንፈስ ስለሆነ ቄስን አንተ አይባልም አይደለም፣ አንቱ ነው የሚባለው። ግን የትዕቢት መንፈስ ስለሆነ ያለባቸው መጀመሪያ አንተ አሉና ከዛ እኚህ ቄስ የት ነው የሚያገለግሉት ማለት ጀመሩ። አባትየው እኚህ እንግዲህ ወይን አምባ ናቸው፣ እንደዚህ ነው እንደዚህ ነው ምናምን ብላ ትናገራለች ልጅቷ። እና ማን የሰጠሽ? እኔም ከዩቲዩብ ላይ አውርደው ጓደኞቼ ናቸው አዳምጪ ይጠቅምሻል ጥሩ ነው ተብዬ ነው። እኔም ከቤተ ክርስቲያን የመጣሁት መጠመቅም ጀምሬያለሁ። ምን ሆንኩ ብለሽ ምን ችግር ገጥሞሽ ነው? የተፈጠረ ነገር አለ? አዎ አባዬ፣ period ኤ ያለ ሰዓቱ እየመጣ አስቸገረኝ። Period ኤ ሲመጣ ደግሞ ያመኛል። በዛ ላይ ወንዶችን መቅረብ አልቻልኩም።
ወንዶች ሲቀርቡኝ አቃቂር እያወጣሁኝ በቃ ጸባይም አመሌም አይያዝም። እንደው በቃ የሆነ አስቸጋሪ ነኝ። ወንዶች በጣም እየተጣሉኝ ነውና ችግሩ ከኔ እንደሆነ ተረድቻለሁ አለች። በማን ወጥተሽ ድሮንስ አሉ። እኮ በአንተ ወጥቼ ነው ትላለች። እያሉ ቀስ እያሉ ቀስ እያሉ እየተግባቡ የቀሲስ ሄኖክ አለቀና የኔ ቪዲዮ ድንገት መጣ። ማነው ደግሞ ይሄ ወጠጤ? ያ አንድ ናቸው፣ አንድ ላይ የሚያስተምሩት። እስቲ እንስማ አለች እና ገጠመኝ ነው። እያንዳንዱ ነገር ሲሰሙ አይነ ጥላ እንዲህ ታደርጋለች እሳ ጭንቅላት ውስጥ ተቀምጣ እንደዚህ ነው የምትሰራው። እቺ ናት ለካ ሌሊቱን ሙሉ የምትጫወትብኝ እየመጣች፣ አንቺ ከአጠገቤ ተኝታለች የሆነች ሴትዮ ብዬ ታስታውሻለሽ? የዛሬ ስንት ዓመት? አዎ ይላሉ እናትየው። ከአጠገቤ የሆነች ሴትዮ ተኝታ ነበረ። ማናት ብዬ ስጠይቅሽ እኔ ነኛ፣ ሌላ ማን ትኖራለች ብያለሁ አሉ እናትየው። እንግዲህ ሰውየው የሚያወራው እሷን ነው ማለት ነው። አንድ የሆነች ሴት አለች፣ ልነግርሽ ፈርቼ ነው እንጂ ድሮ ወዳት የነበረች አንድ ልጅ የእሷ መንፈስ ነው እየመጣ የሚያስቸግረኝ። አሁን አሁን እየገባኝ ያለው። ምክንያቱም ድሮ የምታውቋቸው በእናንተ ሕይወት ውስጥ አስተዋጽኦ ያላቸው የሆነ ተሳትፎ ያላቸው ሰዎች ናቸው እየመጡ እንዲህ አይነት ነገር የሚፈጥሩት ብሎ ሲያስተምር አልሰማሽውም? ስለዚህ እሷ ነች ማለት ነው። እና ታዲያ ምን ይደረግ? እንግዲህ አይነ ጥላ ነች ካልክ ሴትዮዋ አይደለችም፣ ሴትዮዋ ነች ካልክ ደግሞ አይነ ጥላ አይደለችም። አንዱ ምረጥ እንጂ አሉ ሴትዮ። አሃ እዚሁ ቀናት ጀመረሽ እንዴ? የትኛዋ ትሻልሻለች? የድሮዋ ጓደኛዬ ትሻልሻለች ወይስ አይነ ጥላዋ? እያሉ መቀለድ ጀመሩና ቴሌቪዥኑን ረስተውት መሳሳቅ ጀመሩ። ለካ ተጣልተዋል፣ ተኮራርፈዋል። ልጅቷ ደስ ብሏት ሁለቱንም እቅፍ አድርጋ ማዬ እንዲህ ስትጫወቱ ደስ ይለኛል፣ በእናታችሁ ታረቁ፣ በቃ እኔ አሁን እንድታወሩ እንድትሳሳቁ እፈልጋለሁ። ይሄን ቪዲዮ ካሁን በኋላ ከፍተዋለሁ፣ ማውሪያ መንገድ ታገኛላችሁ። እውነትም ሲሰሙ አንተ ባለፈው እዚህ ሰፈር ውስጥ ያለችው ሴትዮ እውነት እንደዚህ በር ላይ ያገኘሁት ያ የበሰበሰ ስጋ አድርጋብኝ ይሆን እንዴ እያሉ የተለያየ ነገር ታሪክ ማስታወስ ጀመሩ። ጸባያቸውን፣ ያሳደጉበትን መንገድ፣ በር ላይ ለከበደ እያሉ ቡና ሲደፉ ያለውን ነገር በየገጠመኝ ውስጥ ሲሰሙ በጸሎት ክፍል ስራልን በይው እዚህ ቤትማ የሌላ አጋንንት የለም ማለት ጀመሩ። ቀስ እያሉ እየተግባቡ እየተግባቡ ሲመጡ ባህሪያቸው የሆነ ለስለስ ያለ ባህሪ መሆን ጀመረ አባትየው። አሁን እንግዲህ ልጁን መቀበል የሚቻልበት ልብ ሊገኝ ነው ማለት ነው። አያችሁ፣ እግዚአብሔር ቀድሞ ሲያመቻች እናታችን እመቤታችን ፍቅር እዛ ያቺ ጓደኛዋ የተከራየችበት ግቢ ውስጥ ያሉት ጸሎት ያስለመዱ ሰዎች እንዴት የእግዚአብሔር መንፈስ ወደዚህ ቤት እንዳመጡ እና ደግሞ የእመቤታችን ዝክር አለ፣ ጽዋም አለ። እመቤታችን ስራዋን ትሰራለች፣ አይዞሽ ይቀበሉሻል፣ በእውነት ልጅሽን ይቀበሉሻል እያሏት ነበርና በኋላ እናትየው እንደው ልጄ አሉ እዛ ያሉት እንደው አንድ ዘዴ መጥቶልኝ ነበር፣ ውለጂውና ስትገላገይ እነግርሻለሁ አሏት። እሺ ችግር የለውም አለች። እስኪወለድ ድረስ በጉጉት ነበር የጠበቀችው ልጅቷ እና ጊዜው ደረሰ፣ ወለደች፣ አስታመመቻት፣ ሰው ሰራተኛ ቀጠረችላት። እናትየዋም ሴቶች ልጆቻቸውም በቃ ደስ ብሏቸው ክርስትና ምናምን ሁሉ ነገር የሚያስፈልገውን ነገር በሙሉ በቃ እንዲሟላ ፈቃደኞች ሆኑ ማለት ነው። ግን በወለደች በ20 ምናምን ቀን ውስጥ ሴትየዋ ዘዴውን መናገር ጀመር። ክርስትና ከመነሳቱ በፊት ዘዴውን ብነግርሽስ አሏት። እሺ ችግር የለውም። ሕፃኑን ሴትየዋ ቤት በር ላይ ማስቀመጥ፣ ቀድመሽ አንቺ ግን መጀመሪያ እዛ ቤት በሆነ አጋጣሚ መገኘት አለብሽ። በሆነ ክስተት መገኘት አለብሽ። እዛ ቤት ውስጥ በቤት ሰራተኝነትም ይሁን በጓደኝነትም ብቻ ከቤተሰቦችሽ ተጣልተሽ ለጊዜው እዛ ቤት እንደተቀመጥሽም ሆኖ ሁኚ ብቻ በማንኛውም መንገድ እዛ ቤት መገኘት አለብሽ። ከዛ ልጁን በር ላይ እንደተገኘ እትዬ ሕፃን ልጅ በር ላይ ተገኘ ብለሽ ሄደሽ ቀውጤ ማድረግ ነው። ይህንን ዘዴ ፍጠሪና ልጅ ወደ ቤት ይግባ። ከዛ እሰይ ልጅ አገኘው ብሎ የቤት ውስጥ እንዲገባ አድርጌ የሚሆነውን ነገር እናያለን አሉ። ልጅቷ በጣም ነው ደስ ያላት። እውነት እመቤታችን እርሷ ላይ አለች። ስለዚህ ያለኝ አማራጭ ምንድን ነው? እርሱ ያሉትን ዘዴ መፍጠር ብቻ ነው። ይሄ ልጅ ወደዛ ቤት መግባት አለበት። ብቻዬን ማሳደግ እችል ነበር፣ ግን ይሄንን ማድረግ አለብኝ ብላ ለጓደኛዋ ስትነግራት በጣም ጥሩ ዘዴ ነው እማማ፣ በጣም አሪፍ ነገር ነው፣ እናመሰግናለን ብለው ከክርስትና በፊት መሆን አለበት ሲባል አይ ክርስትና ሊነሳ 20 ቀን የቀረው ግድ የላችሁም ክርስትና ተነስቶ ቢሆን ይሻላል። ምክንያቱም እዛ ቤት ከገባ በኋላ ክርስትና ይነሳ አይነሳ ስለማያውቁ ወይም ደግሞ ቀኑንም ሊያዛቡት ስለሚችሉ ክርስትና ይነሳና ይሂድ ተባለ። እሺ ልክ 40 ቀኑ ክርስትና ከተነሳ በኋላ ፎቶ ምናምን ምናምን በቃ ተደረገ። ደስ በሚል መልኩ እነዚህ ቤተሰቦች አድርገው ሸኟት። በምንድን የተሸኘችው? ደግነቱ ደግሞ ደስ የሚለው ይቺን ልጅ አያውቋትም እዛ ቤተሰብ ውስጥ፣ ማለት ትምህርት ቤት ብቻ ነው የሚተዋወቁት በጓደኝነታቸው ትምህርት ቤት እንጂ ወደ ቤት አምጥታት ጓደኛዬ ነች እማዬ ተዋወቂያት ብላት አታውቅም። ለእናቷ ማለት ነው። በጥሩ ስነ ምግባሯና ከ high school ጀምሮ ጓደኝነት ስላላቸው እንጂ ለወንድሟ ያሰበቻት ቤተሰብ ድረስ አላመጣቻትም። እና ይሄ ነገር በጣም ነው የጠቀማቸው፣ ረዳቸው። ከዛ እማዬ እረፍት ማረፍ አለብሽ፣ እረፍት እስቲ ሰራተኛ ልቅጠር፣ አንቺ ቁጭ ብለሽ ትምህርት አዳምጪ፣ ገጠመኝ አዳምጪ። ተገኝቶ ነው እኔም ደክሞኛል፣ ወገቤን አሞኛል። ጎሽ ልጄ ነይ ነይ ግንባርሽ ልሳሚ ብላ ግንባሯን ሳሟትና አምጪ ሰራተኛ አሏት። ደላላ ጋር ሄደለችና ደላላ ጋር ሄዳ ነገ ጠዋት ይዤ እመጣለሁ አለ ደላላው ብላ መጣች። ደላላው ይኸው አገናኝቶኛል ብላ ደግሞ ጓደኛዋን ይዛ መጣች። ገባች። እንግዲህ ታርሳለች በደንብ፣ ጓደኛዋ በደንብ አርሳታለች፣ ጠንክራለች። ሙያ ደግሞ ጎበዝ ናት። እንዲህ አንዳንድ ጊዜ እንደው ሁሉ ነገር የተሟላላት ልጅ መንፈሳዊ ሕይወትም ነበር የጎደላት፣ መንፈሳዊ ሕይወት ሰጧት እነዚህ ቤተሰቦች። አሁን የቀራት ምንድን ነው ሲባል በዚሁ ባለችበት ጸባይዋ እግዚአብሔር እስከፈቀደላት እድሜ ድረስ ኖራ ሞታ ገነት መግባት ብቻ ነው እንጂ የሚቀራት ልጅቷ እንደ አንድ ክርስቲያን ጸባይ፣ መንፈሳዊ ሕይወትና ቅዱስ ቁርባን የተሟላላት ልጅ ነች። ሙያ ሁሉ ነገር አላት። ምክንያቱም normally በሀብታም ቤተሰብ ውስጥ ያሉት ሴቶችና ታችኛው ቤተሰብ ይሄ ምንድን የሚባለው በድህነት ቤተሰብ ውስጥ ያሉ ልጆች ያላቸው ሙያ ይለያያል። ምንም እንኳን እነዛ ሀብታም ቤተሰብ ውስጥ ያሉት ሙያ የላቸውም ማለት ባይቻልም የራሳቸው የሆነ ባሉበት ደረጃ ሙያ ይኖራቸዋል። Kitchen ውስጥ ደስ የሚል የሆነ ጥሩ ሙያ ይኖራቸዋል። እንጀራ ላይወዱ ይችላሉ፣ ወጣ ወጥ ላይወዱ ይችላሉ እንጂ የሚጠባበሱ ነገሮች ላይ ግን አሪፍ ጠባሽ ናቸው። እና ወደ ቤት አመጣቻት ጓደኛዋን። ጸሎት ክፍል ለእናቷም እኔ እንድሰራ ወደ ቤት ተጠራሁኝ። አባትየውንም ተዋወቅኩ ምን አልኩኝ እና መምህር እፈልግሃለሁ ብላ ጠራችኝና ልክ ሰራተኛዋ በገባች በሁለተኛ ቀን ላይ ነው የተጠራሁት። የምነግርህ ታሪክ አለኝና አሁን ክትትል እፈልጋለሁ አለችኝ። ምንድን ነው ክትትሉ አልኳት። ይቺ ቤቱ ሰራተኛ የምታያት ሰራተኛ ጓደኛዬ ናት፣ አውቄ ነው ያመጣኋት። ለምን? ከወንድሜ አርግዛ ወልዳለች። ልጁን መንፈሳዊ ሕይወት ያስተማሩን ያንተን ትምህርት የሚያዳምጡ መንፈሳዊ ያደረጉን ቤተሰቦች ጋር ነው ልጁን ጥለን የመጣ ነው። አሁን እኛ ያሰብነው ወድቆ እንደተገኘ በር ላይ አምጥተው እንደጣሉ እንደተገኘ አድርገን ነው የምናወራው እና ምን እናድርግ ስትለኝ ጥሩ ዘዴ ነው፣ በጣም አሪፍ ነው። ለወንድምሽ ብለሻል የምታረጊው? አዎ። ወንድምሽ ሲመጣ ግን ልጅቷ ቤት ውስጥ የቤት ሰራተኛ ሆና ሳያት ምንድን ነው የሚሰማው? የፈለገውን ይሰማው። ገና ከውጪ እነግረዋለሁ። ከዛ በኋላ ከፈለገ ውጪ ማደር ይችላል እንጂ ልጁ ማደግ ያለበት ግቢ ውስጥ ነው አለችኝ። ጥሩ ዘዴ ነው። እኔ ምንድን ነው ማገዝሽ አልኳት። አንተ የምታግዘኝ ወንድሜን በመቀየር ነው አለችኝ። በቃ መቼ ነው የሚመጣው? እንግዲህ ቅርብ ጊዜ ይመጣል። ለአጭር ኮርስ ነው ሄጃለሁ ብሎ ቻይና ነው የሄደው። ሲመጣ ወንድሜን ታግዝልኛለህ፣ እየመጣህ አባቴን ታስተምርልኛለህ። ጓደኛዬም ያው ሁላችንም ለቅዱስ ቁርባን እንድንበቃ ነው የምንፈልገው። ጓደኛዬ ግን ተቀብላለች። እኔና ቤተሰቦቼ አልተቀበልንም። ያው እኔ ትንሽ ደረቅ ባህሪ ነው ያለኝ ምናምን ብላ ስለ ራሷ በደንብ አድርጋ ነገረችኝ። የሚገርማችሁ እንዲህ እንዲህ አቧራ አታነሱባትም ልጅቷ ከጸጉሯ ጀምሮ እስከ እግር ጥፍሯ ድረስ እንከን የማይወጣላት ቆንጆ ናት። ግን ጸባይዋ በጣም በጣም የሚያስጠላ ጸባይ ያላት። ያው እየሰማችኝ ውይ መምህር እንደዚህ አትበለኝ ነው የምትለው እርግጠኛ ነኝ። የሚያስጠላ ጸባይ፣ ደስ የማይል ጸባይ ነው ያላት። ግን ስለ ውበቷ ስለ ቁንጅናዋ ብሎ አንድ ጎረምሳ ዝም ብሎ አዳምጧት ምናምን እሺ እሺ ምናምን ብሏት ዝም ብሎ ሊሄድ ይችላል እንጂ ለደቂቃ አብራችኋት አትቀመጡ። የሆነ ደስ የማይል ፊቷ፣ አይኗ፣ አስተያየቷ፣ ንቀቷ ምናምን ምናምን ደስ አይልምና ከማን የመጣው? ከአባቷ። አባቷ ልክ እንደዛ ናቸው፣ ተመሳሳይ ናቸው። በቃ ሴት ልጅ ከአባቷ ስትወርስ ይገርማል። ወንድ ልጅ ነው ብዙ ጊዜ የሚወርሰው የባህሪ እናንተን አይነ ጥላ መንፈስም ወንድ ልጅ ከአባቱ ይወርሳል ይባላል። አይቀርለትም ወንድሟም እና በኋላ መጨረሻ ላይ ትሰሙታላችሁ። እና እኔ ከአባቴ ባህሪ መውጣት እፈልጋለሁ፣ በጣም መጥፎ ባህሪ ነው ያለኝ መምህር ብላ ራሷ ባህሪዋን ስትናገር እያወራሽኝ ይታያል ባህሪሽ አልኳት። አዎ ሳወራህ ከልቤ ነው ማወራህ ግን አይመስልም አይደል አለችኝ። አዎ ዝም ብለሽ የውሸትሽን ምናምን የለብለብ የላይ ላዩ የምታወሪ ነው የምትመስዪው ስላት ጊዜ ከልቤ ነው የምነግርህ፣ ግን ሁሉም ሰው እንደዚህ ይለኛል። ከልቤ ሳወራ እየዋሸሁ ነው የሚመስላቸው፣ ወይም ደግሞ የሽርደዳ ይሄ ፉገራ ማውራ ይመስላቸዋል።
እና በተግባር ስሰራው ነው፣ ቁም ነገረኛ ስሆን ነው የምታመነው አለች። ለዚህ ነው ጓደኛዬ ራሱ ተግባራዊ ስሆን እንደምወዳት ብዙ ቦታ ይዣት ስሄድ ምን ስል ምን ስል ነው ያመነችኝ እንጂ ግን እየዋሸሽኝ አይደለም አይደለ? አውቀሽ ነው አውቀሽ አይደለም አይደል ከኔ ጋር የተቀራረብሽው? በእናትሽ ፊትሽ ላይ ጥሩ ስሜት አይታይም ብላኝ በመከራ ነው ጓደኛዬ የሆነችው። እና ራሱ ፊቴን ሰርቶኛል መንፈሱ አለች ልጅቷ፣ ባለ ታሪካችን ማለት ነውና በቃ እውነቱን ሰማሁኝ። የቤት ሰራተኛ ናት። ሽርጧን አድርጋ ምናምን ሰጥ ለጥ ብላ እየሰራች ነው። ትምህርቷን ያው አቁማለች። በወሊድ ምክንያት ስላቆመች ግዴታ ነው፣ ምንም ማድረግ አይቻልም። እና የትምህርት ቤት ጓደኞቿ ቤት እንምጣ ሲሏት እንዳይመጡ አስቆማለች። ለምን? ጓደኛዋን ካዩዋት እዛ እንዴት እንደዚህ ሊሆን ቻለ ብለው ነው የሚያስቡት። ስለዚህ ጓደኞቿን አስቀርታለች። ከዛ ውጭ ደግሞ በጓደኝነት ያላቸው ነገር እየጨመረ እንዲመጣ እንዲያውም የጠቀማቸው ቤት መምጣቷ ነው። ማታ ማታ አባዬም እማዬም ከተኙ በኋላ ሁለቱ ጓደኛማቾች ይሰግዳሉ፣ ይጸልያሉ፣ ገጠመኝ ያዳምጣሉ። ይህንን አጋጣሚ እያሰቡት ይገርማቸዋል። ወደ ቤቷ የመጣችበት መንገድ፣ የወለደችበት መንገድ፣ ሁሉ ነገር እየገረማቸው ሁለቱን ቀን አልፈው ልጁ ሶስተኛው ቀን ላይ ነው የሚመጣው ማለት ነው። እና እንደ ነገ ነው የምናመጣው አሉ። እኔ መገኘት አለብኝ፣ አንተ ውስጥ ሁን አሉኝ። እሺ አልኳ። እኔ ምክንያቱም ይሄን ማየት አለብህ ተብዬ ነው። እና ይገርማል በጣም ቤተሰቦቼ። እኔ ውስጥ ሆኜ ከአባትየው ጋር እየተወያየው ምን እያልኩኝ ጠዋት 3 ሰዓት አካባቢ ላይ፣ ቅዳሜ ይሁን ተብሎ ማለት ነው፣ 3 ሰዓት አካባቢ ላይ ከውጪ ልጁን ሌላ ሰው እንዳያነሳው የሚጠባበቅ ሰውም አዘጋጅተናል። ድንገት ሌላ ሰው ይዞት ደግሞ ብድግ ብሎ ይዞት እንዳይሄድ ማለት ነው። በቃ ዘዴው ጥሩ ነው፣ አሪፍ ዘዴ ነው። ግን ፍርሃት ደግሞ አለብን። ፍርሃቱ ምንድነው? ምንም ሊመጣ እንደሚችል ባለማወቃችን ማለት ነው። እሷን ፈርታለች። ወይኔ ልጄ ወደ ቤት ይገባ ይሆን አይገባ ይሆን ተንቀጥቅጣለች። Kitchen ውስጥ ሆና የምትሰራው ነገር ሁሉ ግራ ገብቶባታል። በቃ እና እነዛ ሰዎች አምጥተው በር ላይ ነው የሚያስቀምጡት። በር ላይ አስቀምጠውት እንዲሄዱ ወዲያው አስቀምጠውት እንዲሄዱ ወዲያው እንዲደውሉልን ያደረግነው፣ ወይም እያስቀመጡት እንዲደውሉልን ያደረግነው። ከዛ ወዲያው ሲደውሉ ደግሞ ትወጣለች ይቺ ልጅ፣ ባለ ታሪካችን እንድትወጣ ነው የተደረገው። መጣው ሱቅ ደርሼ ብላ ውልቅ ብላ ስትወጣ ታወቀኝ። ጠቀስ አድርጋኝ ወጣች። እንደተደወለ አወቅን። እኔ ለካ ሲደወል ስልኬን አልሰማሁም፣ ቁጭ አድርጌዋለሁ። ከእሳቸውን እያስተማርኳቸው ሰዓቱ ገና መስሎኛል። ስትወጣ ሰውነት የተንቀጠቀጠ፣ ምክንያቱም የሚመጣውን ነገር ለማወቅ ነው የፈለኩት። ድራማው ይሳካል አይሳካም ብለን ማለት ነው። እግዚአብሔር ይመስገን እውነት ይህንን ገጠመኝ ለእናንተ ሳቀርብ ስኬታማ ከሚባሉ ገጠመኞች መካከል ተጨንቄ ስኬታማ እንዲሆን ካደረግኩት ገጠመኝ መካከል አንዱ ነው ማለት ነው። አሁን ራሱ ለእናንተ ስናገር አልፏል ጊዜው፣ ግን ሰውነቴ ይደናገጣል። ከዛ በሩን ከፍታ ወዲያውኑ እንዴ አለች። ምን ሆነሻል ይላሉ እናትየዋ ከውጭ ሆነው። ሮጬ ወጣሁኝ እኔ። ከዛ አረ ማማ በር ላይ የሆነ ነገር ተቀምጧል አልኳቸው። እኔም ተሳትፌያለሁ ለድንብርብሩ ማለት ነው። ምንድን ነው ምንድን ነው አሉ። እማዬ በር ላይ ሕፃን ልጅ ተቀምጧል። የት በር ላይ? ከኛ በር ትንሽ ራቅ ብሎ ተቀምጧል። አምጪው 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 አሉ እናትዬ ወዲያውኑ። በጣም ገረመኝ። ላምጣው አምጪው። ከዛ ሮጠው ነጠላቸው እንዴት አድርገው እንዳወጡት በቃ እንደዚህ እያሉ ሲንተባተቡ ከደረጃ ወረዱ። ከዛ ይዛው ስትገባ ወይኔ እንዴት የሚያምር ልጅ ነው፣ በስመ አብ እንዴት ደስ ይላል። አምጪው፣ ማንም አላየም አይደል? አምጪው በቃ። ከዛ ገባ። ከዛ ደጅ ላይ ሁኝና ድንገት ሰው ረስቶት ወይ አስቀምጦ ቤቷ ገብታ እስክትመለስ፣ አረ ምንም አይደለም ዝም ብሎ ጭር ያለ ነው ማንም የለም፣ አስቀምጣ ሄዳ ነው አንዷ። በቃ አምጪው ችግር የለውም። አስገቡት። ቁጭ አሉ። ምንድን ነው ሲሉ አባትየው ሕፃን ልጅ ተጥሎ ተገኝቶ ነው። የምን ልጅ? ሕፃን ልጅ በዛ ከኛ በር ትንሽ ራቅ አድርጎ አስቀምጠው ተገኝቶ ነው እና አምጪው አስገቢው አልኳት። አምጪው ችግር የለውም አሉ አባትየውም። ይግባ በቃ ምን ችግር አለ ያድጋል። እንዲያውም ቤቱ ሕፃን ናፍቆታል አሉ። ልጆቹ እንደሆነ አልወልድ ብለዋል አሉ። ወይ አባቴ በጣም ደስ ይላል፣ ልጅ ናፍቆት ነበር አልኳቸው። አዎ እስቲ አምጪው። በስመ አብ ወወልድ ወመንፈስ ቅዱስ እንዴት ያምራል፣ እንዴት ደስ ይላል አሉ። የሚገርም ነው። ሱባኤው ጸሎቱ ሰርቷል። የእግዚአብሔር ስራ እንዴት እቃ እፎይ እንዳልኩኝ ውስጤ ድምፄ አይሰማም እንጂ ምናምን ብያለሁ በውስጥ በኩል።
ግን ድምፁን አላሰማሁትም። Kitchen ውስጥ ልጅቷ በመቀመጫው ነው ዘጭ ብላ የወደቀችው፣ ጓደኛዋ ማለት ነው። ሲቀበሉት የሚናገሩት ንግግር ምናምን አስደነገጣት። በቃ እንባዋ ዱቡ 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 ነው ያለው። ምንድን ነው ምንድን ነው ብላ መምጣት ነበረባት። ከድንጋጤዋ ብዛት ወድቅ ቁጭ ብላለች። ነይ እስቲ ነይ ነይ ማነሽ ምናምን ሲሏት ጊዜ አቤት አቤት ብላ መጣች፣ እንባዋን እየጠራረገች። ምን ሆነሻል አላት። አይ እኔ ልጅ እኮ እንዴት ትጥላለች፣ ምን አይነት እናት ነሽ ብዬ ነው ብላ ራሷን ውቅስ። ይሁን እንግዲህ ምን ቢቸግራት ነው ምን ታርግ፣ አይወቀስ ተው አትውቀሱ እያሉ አስገቡትና ልጁ ቁጭ ብሏል፣ ያለቅሳል። ወተት ገዝተሽ ነይ ምናምን አርጊ ምናምን አርጊ ተባለ። የሚገርም ነው። ምናልባት በዚህ አጋጣሚ አንድ የሆነ ድራማ ሁሉ ፊልም ተሰርቷል መሰለኝ። ማን የምትባል አርቲስት ነች? ስሟ ማን ነበር? ሄለን ነች። አዎ ሄለን መሰለችኝ። የአራዳ ልጅ ምናምን የሚባለው የሰራችው ማለት ነው። እሷ ሳትሆን አትቀርም የሰራችው። እና ገባ ቤት ውስጥ ማደግ ጀመረ። በጣም ይገርማል እውነት። እናትየዋ በሌሉበት አባትየውም በሌሉበት ጊዜ ልጁን ጡት ነው የምታጠባው። ወተት ሲመጣባት በቃ እንደምንም ብላ ነው ወተቱን የምታወጣው። እና ወተት ገዝተሽ ነይ ስትባል የራሷን ወተት ነው እያወጣች ለልጁ የምትሰጠው። አልተቸገረችም፣ ምንም ህመም የለባትም። ምክንያቱም እሹሹ እያለች ወደ ጓሮ ይዛ ሄዳ አጥብታ ትመጣለች። እንዳይረብሻችሁ ቆይ ቴሌቪዥን እያያችሁ ስለሆነ አስተኝቼው ልምጣ ብላ ሄዳ አጥብታ ነው የምትመጣው። በቃ የራሷ ልጅ ነው። ምንም ሙሴ በሉት። ሙሴ በተዘዋዋሪ መንገድ እናቱን ከእናቱ ጋር ሊያደገው እናቱ በልጇ ምክንያት በሴት ልጇ ምክንያት በፈርዖን ቤት ውስጥ ሙሴን እንድታሳድግ አድርጋታለች። እና የእግዚአብሔር ስራ ነው። ሙሴ የአሕዛቦችን የግብፃውያንን የጣዖት አምላኪዎችን ወተት እንዳይጠጣ ወይም የእነሱን አሕዛባዊ ምግብ እንዳይበላ በእነሱ እጅ እንዳያድግ እግዚአብሔር በንጹሐ የእግዚአብሔር ሕዝብ በተባለችው በዛሬው ቋንቋ በክርስቲያን እጅ ማለት ነው። በዛሬው ቋንቋ በተባረከችዋ በሙሴ በጀግናዋ በጣም ምርጥ የሙሴ እናት ታሪክ ብትሰሙ በጣም የሚገርም ታሪክ ነው ያላት። አንድ ቀን ተርክላችኋለሁ። የሙሴ እናትና የሙሴን አጠቃላይ ሙሉ ታሪኩ የሚገርም ታሪክ ነውና በገዛ እጇ ነው ልጇን ያሳደገችው። ይሄ የኛ ምሳሌ ነው። የአዲስ ኪዳን ላይ ለጣዖት የተሰዋ ምግብ እንዳንበላ በቤተክርስቲያን ጡት ብቻ ጠብተን እንድናድግ በቅዱስ ቁርባን ብቻ እንድናድግ ይሄም ነገር ከተከሰተብን ቄደር የሚባለው ነገር ተዘጋጅቶልን ማለት ነው። እንደዛ እንድንኖር የዛ ምሳሌ ነው። በአሕዛብ ቤት ውስጥ ግን በማን ጡት ነው ያደገው? በእናቱ ጡት ነው ያደገው። ስለዚህ ሙሴ ትክክለኛ አስተዳደግ ነው ያደገው ማለት ነው። አሁንም ደግሞ ይሄ ልጅ በእናቱ እጅ ላይ ነው ያደገው። ትንከባከበዋለች፣ ታጫውተዋለች፣ ሽሩሩ ትለዋለች፣ ምን ትለዋለች። በቃ እናትየዋ ማምጪ ይሏታል፣ ይታቀፉታል። ያው ለእናትየዋ ለቀቅ ነው የምታደርግላቸው። ለምን እናትየዋ በጣም ልጅ ይፈልጋሉ። ደስ ብሏቸዋል። እንዴ ልጅ ወለድሽ እንዴ ይላሉ አንዳንድ ሰዎች ሲመጡ። አዎ አይ እንደው ምን ወልጄ አይደለም እባክሽን፣ አንዷ እናት እዚህ ጥላብኝ ሄዳ እኮ ነው ምናምን ብለው፣ የት እዚህ ራቅ ብሎ የሆነ ቦታ ላይ ልጅ ጥላ ሄዳ እኔ ወስደዋለሁ ብዬ አምጥቼ ነው በሬ ላይ ካሉ ያው ሊጠረጠር ነው ልጃቸው። ምክንያቱም ያንንም ተነጋግረዋል። በር ላይ ተገኘ ብላችሁ እንዳታወሩ፣ ደግሞ ልጇ ጎረምሳ ልጇ ወልዶ ነው አንዷ አምጥታ ጥላለት ነው ተብሎ ደግሞ እንዳይባል ብለው ጠርጥረዋል። የሚገርማችሁ ጠርጥረዋል ሳችሁ ልጃቸውን ሳይሆን የጠረጠሩት እንዳይባል ብለው የጠረጠሩት። ምክንያቱም እሱ ቻይና ነው ያለው። ይሄን እንዴት ሊያስቡት ይችላሉ? እና በፎቶ ያሳዩታል። እናቱን በስልክ ሲያወራ ልጅ እኮ አገኘን፣ የምን ልጅ እንዴ እንደዚህ ሆኖ እንደዚህ ሆኖ አገኘን ምናምን ብለው ይነግሩታል። ነይ ማነሽ እስቲ ምናምን ልጁን አምጪው ብላ ይሏታል። ልጃቸውን እያወሩ እንደሆነ ካወቀ ይደነግጣል ብላ እሷ ልጁን ሰጥታ ዞር ብላ ነው የምትሄደው። እና ከቻይና ከስንት ጊዜ በኋላ ይመለሳል። ይሄ ሁሉ ከተፈጠረ ከ3 ከ4 ወር በኋላ፣ ከ3 ወር ከምናምን በኋላ በሉት፣ 4 ወር በሉት ዞሮ ዞሮ እና መጣ። ድንገት በር የከፈተችው ማናት? ይቺው ጓደኛው ናት። የቤት ሰራተኛ ሆና ሽርጥ አድርጋ እንዴ ምንድን ነው ምን ታደርጊያለሽ አላት። ዝም ብለህ ግባ። ምክንያቱም ከቻይና ድንገት ነው የመጣው። ወንድሜን እነግረዋለሁ ሲመጣ ነግሬው ልክህን ወቅ በቃ የሆነው ነገር ተፈጥሯል ምናምን ብዬ እነግረዋለሁ ብላ ነግራታለች። ለሷ ለካ በስልክ ልትነግረው ሳይሆን ልመጣ ነው ብሎ እንደሚደውላት ስለምታውቅ ገና ከውጭ አግኝታው እነግረዋለሁ ብላ ነበር ያሰበችው። አሁን ግን አምልጦ ድንገት ነው ከች ያለው። ሻንጣው እንደያዘ ምንድን ነው ምን ታደርጊያለሽ አላት። ዝም ብለህ ግባ፣ እህት አልነገረችህም? ምኑን ነው የምትነግረኝ?
የቤታችሁ ሰራተኛ ሆኛለሁ፣ ጸጥ ብለህ ግባ አለችው። ለምንድን ነው እንደዚህ ያደረግሽው? በቃ ስትናፍቀኝ ምን ላድርግ? ከዛ በነገራችን ላይ እርግዝና የሚባለው ነገር ረስቶታል። ይሄ ያረገዝኩ ምናምን ስትለው ጊዜ ረስቶታል። ለምን እንኪ አስወጪው ብሎ ሰጥቷታል። ማስወጫ ያው ማስወረጃ ማለት ነው። ሰጥቷት በጣም አልቅሳ ገንዘቡን እዛው መንገድ ላይ በትና ነው የሄደችው። አልፈልግም አላስወርድም ብላ ወስና ማለት ነው። ስለዚህ አስወጥተዋለች ብሎ ነው የሚያስበው። የቤት ገባ፣ አየ ልጁን ምናምን፣ እናትየውንም ሰላም አለ። በጣም የሚገርም ነው አንቺ የሚገርም ነው። በቃ እማዬ እኛ በቃ አግብተን አንወልድም ስንልሽ አንቺ በጎን ልጅ ከጉዲፈቻ መምጣት ጀመርሽ። ኧረ ጉዲፈቻ አይደለም ራሱ እግዚአብሔር አምጥቶ ሰጥቶኝ ነው። እናትየዋ ደግሞ ራሱ ሰጥቶኝ ነው። ቀስ እያሉ ልጁን ይዘው ወጥተው ፀሐይ ላይ ቁጭ እያሉ ና እስቲ እዚህ ሁን እያሉት፣ ከዛ እሳቸው ልጁን ይዘው መጥተው ፀሐይ ላይ ሲቀመጡ እሱ ቆይ መጣው ማዘር ሻወር ልውሰድ ልብሴን ልቀይር እያለ ውስጥ ሆኖ ከልጅቷ ጋር ይጨቃጨቃል። በዚህ ሳምንት ውስጥ በዚች 2-3 ቀን ውስጥ ከዚህ ቤት ካልወጣሽ በእውነት እጎዳሻለሁ፣ በጣም ነው የምጎዳሽ፣ በጣም ነው የምጣላሽ አላት። አላደርገውም፣ እረፍ፣ ስነ ስርዓት አድርግ አለችው። ከዛ ተናዶ በቃ እናትየውን እየመጣ እንትን ይላል። መጥቷል መምህር ብላ ነገረችኝ። መጣ አዎ። እና ምን አለ? ኧረ አልነገረችውም እነግረዋለሁ ብላ ነበር። በቃ ችግር የለውም እኔ አገኘዋለሁ። ደወልኩለት። ሰላም ነው አልኩት። እግዚአብሔር ይመስገን ፈልጌህ ነበረ፣ ያው ሙያውን ስለተነገረኝ እንዲህ እንዲህ ፈልጌ ነበረ ስለው ጊዜ እሺ ገና መግባቴ ስለሆነ ከውጭ ሀገር አንድ ሳምንት ወይ ምናምን ታገሰኝ አለኝ። አይ በዚህ 3 ቀን ውስጥ ባገኝ ደስ ይለኛል ስለው ጊዜ እሺ ችግር የለውም አለኝ። ምክንያቱም በራቀ ቁጥር ልጅቷ እንዳያባራት ፈርቼ ነው ነግራኛለች። ከዛ እህቷ ጋር ደወልኩኝ፣ ባለ ታሪካችን ጋር ደወልኩኝና አረ ወንድምሽ መጥቷል አልኳት። መጥቶ ቤት ገብቷል፣ ከቤት ትወጫታለሽ እያላት ነው አስወጣሻለሁ ብሎ እየተጣላት ነው አልኳት። ደንግጣ ወደ ቤት ሄደች። ወንድሜ መጥቷል፣ አንተ አትደውልም እንዴ ምናምን። ለምንድን ነው የምደውለው? ድንገት መምጣት አልችልም፣ መብቴ እኮ ነው አለ። ከዛ ተንቀጠቀጠች። ምን ሆነሻል ደግሞ ልክ አይደለሽም፣ ደንግጠሽ የመጣሽው ከየት የመጣሽው አላት። አይ ምንም አልሆንኩም ዝም ብዬ ነው በቃ ደብሮ የነበረ መምጣትን ስሰማ ነው ደስ ብሎኝ ነው የመጣሁት። ደብሮኛል፣ ቤት ውስጥ ብቻዬን ነበርኩ። ምን ብቻሽን ትሆኛለሽ አላት። ደንግጧል እንግዲህ ያው ካፉ አምልጦት ነው አለችና ዝም አለች። እንዴ ምን ብቻዋን ትሆናለች? ይሄ ሁሉ ይሄ ልጅ አለ፣ ከሰራተኛዋም ጋር በጣም ተግባብተዋል። አብረው የሚጸልዩት አብረው የሚሰግዱት ጸሎት የኔ የት ነች የምትጸልየው አለና ሳቀ። ከት ብሎ ሳቀ፣ እግሩን አንስቶ ሳቀ። ገባ፣ ወጣ፣ ሄደ። ሻይ ልጠጣ ብሎ ወጣ። ተከትለው ወጣችና አንድ አፍ እንዳትከፍት ነግሬሃለሁ፣ በቃ ስነ ስርዓት አድርግ። እቤት መታ የቤት ሰራተኛ ሆናለች። ለምን የቤት ሰራተኛ የሆነችው? አንደኛ በገንዘብ ስለተቸገሩ ደህና ገንዘብ ከፍላታለሁ። እኔ ቤት መታ ከኔ ጋር ጓደኛዬ ትሆናለች። ጥሩ መንፈሳዊ ጥሩ ልጅ ስለሆነች የቤት ክርስቲያን ልጅ ስለሆነች እኔን ጸባዬን ታስተካክለኛለች። ታውቃለህ፣ ባህሪዬን ጸባዬን ታውቀኛለህ። ያንን ባህሪዬን እየገራችኝ ነው። እንዲያውም ጓደኛ ሁሉ ይዣለሁ። አንቺ ነሽ ወንድ ጓደኛ የምትይዥው ምናምን ብሎ ቀለደባት። አዎ የአንተ ጓደኛ የነበረችው የኔ ጓደኛ ባህሪዬን እየገራችው ስለሆነ እንኳን እኔ ገና አንተን ትገራሃለች፣ ታያታለህ እያንዳንዱ ባህሪዋን አለችው። እኔ አሁን እቺ ልጅ እዚህ ቤት ውስጥ ማየት አልፈልግም፣ ከዚህ ቤት ታስወጭልኛለሽ ምናምን አላት። በፍጹም አይሆንም፣ ያረከውን ሁሉ ሰምቻለሁ። በጣም የሚያሳዝን ነገር ነው ያደረከው፣ በጣም በጣም ነው ማዝነው አለችው። እና በመካከል እኔ ላገኘው እንደምፈልግ ለእሷ text አድርጌላት እያየችው ነበር። ከእሱ ጋር ሆና ነው ለካ። ከዛ ላገኝ እፈልጋለሁ ብዬ ወንድምሽን ነግሬዋለሁ፣ ከነገ ወዲያ አገኘዋለሁ እና ምን ልበለው ስላት አሁን አብረን ነን ስትለኝ no በስራ ምክንያት ነው የማገኘው እና አንድ ጓደኛዬ ላስተዋውቅህ ብለሽ አንቺ ታስተዋውቅኛለሽ መምህር ተስፋዬ ብለሽ ወይስ እኔ ራሴ በስራ ላገኘው ስላት no ቀጥታ ከአንተ ጋር ባገናኘው ነው የሚሻለኝ፣ ስራው ይቅርብህ አለች። እሺ አልኳት። ከዛ በሁለተኛ ቀን ተገናኘን። እንደ ነገ ነበር የማገኘው እንደ ዛሬ እናገኘው ተባባልና ሰላም ተባበልን፣ ተዋወቅን። በማግስቱ እንደገና መገናኘት ግዴታ ስለነበረብን በማግስቱ ደግሞ እንደገና ተገናኘን፣ አወራን። ያው ማውራት ያለብኝን ምክር ምናምን አንዳንድ ነገሮች ምናምን ነገርኩት። እቺ የምትሰራውን ስራ እኮ አታውቅም አለኝ። የገዛ ጓደኛዬን ፍቅረኛዬን እኮ ነው ቤት አምጥታ የቤት ሰራተኛ ያደረገቻት። ይሄ በጣም አያሳፍርም? እንዴት ነው ታዲያ እንደዚህ አይነት ሴቶችን አሁን እየጸለዩ ከእነሱ ጋር ህብረት የምፈጥረው? ምን አደረጉ ታዲያ? ምን ችግር አለው? ጓደኛህ ነበረች እንዴ? እኔ እኮ ህሊና ይጎዳል እኮ የኔ የነበረች ልጅ አልፈልግሽም ብያት፣ አዎ በእርግጥ አርገዝኩ ስትለኝ ጊዜ አልፈልግሽም ብያት ነበረ፣ ግን አልወድሽም አላልኳትም። ግን የቤት መታ እጄን ስታስታጥብ የቤት ሰራተኛ ስትሆን ሽንት ቤት ስትወለውል ሳይ እኔ ለእኔ ጥሩ ስሜት አይሰማኝም። በዛ ላይ በኑሮ በጣም ዝቅተኛ ኑሮ ስለምትኖር ጥሩ ስሜት አይሰማኝም። ይሄ ነው ችግርህ? አዎ። እሷ ምንም አልተሰማትም። ተወው በቃ አልኩት። በቃ እኔ አሁን ጨንቆኛል፣ አንድ የሆነ ሰው ልደውል ብሎኛል፣ ስራ ምናምን የሚያሰራኝ ሰው አለ ምናምን አለና ሲደውል ስልኬ ጮኸ። ምክንያቱም ተቀጣጥረናል እና ደውልልኝ ወይም ደውላለሁ ነው የተባባልነው። ሲደውል ስልኬ እንዴ አንተ ነበርክ እንዴ የደወልከው አለኝ። አዎ በቃ እኔ ነበርኩኝ፣ በዘዴ ላገኝህ ብዬ ነው። እህትህ አንተ እንድትለወጥ ፈልጋ ነው ስለው ጊዜ በዘዴ ልታገኙኝ እችን system ማ በቃ ስለዚህ አንተ እዚህ ሰራተኛዋ እዚህ ቤት እንድትመጣ system ውስጥ አለህበት አለኝ። የለሁበትም፣ ግን ብኖርበት ምን ችግር አለው? ምንድነው ይሄን ያክል አንተ የገባህ የከተማ ልጅ አይደለህ እንዴ? ያንተ ህይወት እንዲለወጥ፣ ጥሩ ልጅ እንድትሆን፣ ከሱስህ እንድትጸዳ ወይም ደግሞ አንዳንድ ከምታደርጋቸው መጥፎ ነገሮች እንድትስተካከል እንጂ ሌላ ነገር ምን አደረገች? እና እንስገድ ነው ያለች፣ እንጸልይ፣ እግዚአብሔር ቤት እንሂድ ነው ያለች። ምን ሌላ ምን ተባልክ? ይልቁንስ ዓለም ሲኒማ 6 ሰዓት ከሌሊቱ 6 ሰዓት የሚል ፊልም ወጥቷል። እሱን ፊልም ማየት ስለምፈልግ አብረን እንሂድ አልኳቸው። ፊልም ታያለህ እንዴ አለኝ። አዎ አልኩት። ምን ችግር አለው ስለው አይ የቤተ ክርስቲያን አገልጋይ ነኝ። ታዲያ ቤተ ክርስቲያን አገልጋይ ፊልም አያይም ያለ ማን ነው? በሉ ተነሱ እንሂድ አልኳቸው። እኔ ልጁ ፊልም እንደሚወድ ስለተነገረኝ ነው። ከዛ ከሌሊቱ 6 ሰዓት ነው 6 ሰዓት ከሌሊቱ የሚል ፊልም ነበረ። እሱን ይዣቸው ሄጄ ጋበዝኳቸው። ፊልሙ already በጣም ማየት የሚገባችሁ ፊልም ነው። እኔ ራሴ ገጠመኝ እያዳመጡ እንደሰሩት እንደጻፉት script ኡን 100% እርግጠኛ ነኝ። በስነ ስርዓቱ የዛር መንፈስ፣ እርኩሳን መናፍስት፣ አጋንንት ሰዎችን ምን ሊያደርጉ እንደሚፈልጉ፣ እንዴት ሰው እንደሚጠናወቱ የምታዩበት ፊልም ነውና በዚህ አጋጣሚ ሰላም ተስፋዬንና ሌሎቹንም እዛ ውስጥ ያሉትን actor ኦች በሙሉ በጣም አክባሪያችሁ አድናቂያችሁ ነኝ። ጸሐፊውንም ጭምር ዳይሬክተሩንም ጭምር አደንቀዋለሁ። በጣም ጥሩ ስራ ነው የሰሩት። Story ው ላይ አይደለም ታሪኬ፣ story ውን build ያደረጉበት ወይም ደግሞ upgrade ያደረጉበት ያሳደጉበት የውስጥ ታሪካቸው አፈ ታሪክ ነው ብለው ሳይሆን፣ እንደ legend እንደ ተረት ተረት ሳይሆን እንደ አንድ ጥሩ ሊታለፍ አይገባውም ይሄ ነገር ሊታሰብበት ይገባል ብለው እንደ አንድ point አስቀምጠውት ስላለፉ በጣም ነው የማመሰግነው። እና ያንን እያወራን እየተወያየን ገጠመኝንም ምናምን በስልኩ ላይ እየጫንኩለት፣ እኔ ፊልሙን already ስላየሁት ቀድሜ አምጣ ስልክህን ብዬ እየጫንኩለት ምን እያልኩለት አንዳንድ ነገሮች እየነገርኩት ምን እያልኩት ለመጀመሪያ ጊዜ ገጠመኝን እንዲያዳምጥ ምክንያት የሆነውም ይሄ ፊልም ነው ማለት ነው። የሚገርማችሁ ቅርብ ጊዜ ማለት ነው። ከዛ ወደ ቤት መጣ። መጸለይ እፈልጋለሁ አለ። እሺ እንዴ ድሮንም እንድጸልይ እኮ ነው ታዲያ መምህር የሚፈልገው። የራሴ ጸሎት ክፍል የራሴ መኝታ ክፍል የምፈልገው። ችግር የለውም ግን አብረህን ብትጸልይ ደግሞ ጥሩ ነው። No, no, no፣ እኔ የራሴ የሆነ የጸሎት ስነ ስርዓት እንዲኖር ይፈልጋለሁ አለና ዝም ብሎ ለአንድ ሳምንት ያክል ሞከረና ከዛ ግን ገጠመኝ እያዳመጠ ሲመጣ የሌላ ሀሳብ እንዳመጣ ገብቶት በቃ እናንተ ጋር መቀላቀል እፈልጋለሁ አለ። ምክንያቱም ብቻው መሆን የፈለገው ከእሷ ጋር ባለው ሁኔታ ነበረ። ግን ደግሞ አሁን ዝም ብሎ ትምህርቱን ሲሰማ እላዩ ላይ ደስ የማይል የአባቱም የእናቱም መንፈስ ባህሪ እንደመጣበትና ከቤተሰቦቹ የወረሰው ከራሱም ከጓደኞቹም ከጫት ቤት ከሺሻ ቤት ምናምን ያመጣው መንፈስ እንዳለ ተረዳና በቃ አብሬ ልጸልይ ብሎ ወንድ እሱ ብቻ ነው፣ የአባትየውም ወንድ ቢሆኑም አይናቸው ትንሽ ደከም ስላለ ጸሎት መጽሐፍ ከፍቶ እንዲጸልይ እድል ተሰጠው። እየጸለየ ምን እያለ ጸበል ርጨን እያሉት እንግዲህ የአንድ ሳምንት ቄስ ነኝ፣ ገና አንድ ሳምንቴ ነው ከመጣሁኝ ወደ ጸሎት ህይወት እያለ እየረጫቸው የጸሎት ውሃ እየረጫቸው ህይወት እየተለማመዱ እየተለማመዱ መጨረሻ ላይ ተጠራሁ ማለት ነው። እውነቱን እንድናገር ተጠራሁ። ቤቢን እስቲ አምጡልኝ አልኩኝና ቤቢን አቀፍኩኝና ጸሎት ክፍል አብረን ውዳሴ ማርያም ከጸለይን ሰኔ ጎልጎታ በተወሰነ መልኩ ደግሞ ሰይፈ መለኮት ሰይፈ ስላሴን የዘወትሩን ከጸለይን በኋላ እግዚአብሔር እውነት በዚህ ልጅ ምክንያት እንድትጸልዩ ረድቷቸዋል ስል ኧረ ከልጁ በፊት ነው እኛ መስገድ መጸለይ የጀመርነው አሉ እናትየዋ። አዎ ልክ ለነገሩ ልክ ነው፣ ግን ይሄ ልጅ ደግሞ ሲመጣ ቤታችሁ ሞቅ አለ አልኳቸው። አዎ እውነት ነው፣ ሁላችንም ትኩረታችን ልጁ ላይ ነው። ደግሞ ወልጄ ቢሆን ልጆቼ ወልደው ቢሆን ደግሞ ደስ ይለኝ ነበረ። ይሄ ልጅ ማደጉ አይቀርም መቼም ውሃ ይጠጣል፣ ምግብ ይበላል፣ ያድጋል። ነገ ሲጫወት ብስክሌት ግዢልኝ ይላል። ልክ እንደ ልጄ ሲጫወት ያው የእናትነት ስሜቱ አይቀርም። ልጄ ባይሆንም አሳድገዋለሁ፣ ችግር የለውም። ግን የገዛ ልጆቼ ደግሞ ወልዶ ቢሆን አሉ። ከዛ አንተ ለምንድን ነው ግን የማታገባው? ለምንድን ነው የማትወልደው አልኩት። እንዴ ከኔ እሷ አትቀድምም እንዴ አለኝ።
ችግር የለውም። ሴት ልጅ በእርግጥ አዎ ቶሎ እድሜዋ ከደረሰ ቶሎ ወልዳ ቤተሰቦቿን ቶሎ አያት ታደርጋለች። ግን ባህሪዋ ጸባይዋ እስኪስተካከል እሷ የምትዘገይ ከሆነች አንተ ለምንድን ነው የማታገባው? ጓደኛ ለምንድን ነው የማትይዘው አልኩት። ኧረ መምህር አሁን እሱ ነገር አታንሳው ይላል። እማማ ልጆት ምን አይነት ጓደኛ እንዲኖረው ይፈልጋሉ? ውይ ኧረ እንደው ደስ ያለውን ያምጣ። እኔ አሁን የምፈልገው ልጅ ነው። ምንም ትሁን ብቻ ቀንድ አይኖራት፣ ጅራት አይኖራት። ምን ማለቶት ነው ስንላቸው ስቀን እንስሳ አትሁንብኝ ወይም አውሬ አትሁንብኝ እንጂ ብቻ ሴት ትሁን ሰው ትሁን ብሔሯ ምንም ትሁን ለምን ጋምቤላ አታመጣም? ምን ቸገረኝ አሉ። ማለት እንግዲህ color ጥቁረት ማለታቸውን እሳቸው እና ኧረ ማዘርዬ ጋምቤሎች እኮ ሰዎች ናቸው። እንዲያውም ተገኝቶ ነው እንደ እነሱ እኮ በጣም ጥሩ ባህሪ ያላቸው እነሱ ሀገር እኮ የኪዳነ ምሕረት ማህበር መስርቼ ነው የመጣሁት አልኳቸው። እውነትህን ነው ክርስቲያኖች አሉ አሉኝ። አዎ ኪዳነ ምሕረት ማህበር አኛዋ ማን ነው እንዌር ሄጄ ማህበር መስርቼ ነው የመጣሁት። በጣም ጎበዞች ናቸው። በነገራችን ላይ በጣም አቅርቤላቸዋል ገጠመኝ ላይ የዛሬ 2 ዓመት ነው ምናምን እጅግ በጣም የሚገርም ገጠመኝ ያቀረብኩላችሁ እንዴት እዛ ሊገሏቸው ሲሉ አንድ ጋምቤላ ምን ያህል አማራዎችን እንዳዳነ እንዳይገደሉ ማለት ነው። ታስታውሳላችሁ መቼም ብዙዎቻችሁ፣ ቁጥሩን የረሳሁት እና ስለ ዘረኝነት ያስተማርኩት ላይ ነው። በጣም ነው እናትየዋ የሚገርሙት፣ አባትየው ግን ጸጥ ብሎ የሚያዳምጡት እና ጋሼ አያወሩም እንዴ ስላቸው ጊዜ አዎ ምን እኔ እኮ እንደዚህ ብዙም አይደለሁም፣ ባህሪው አለ አይደለም ዝም ብሎ የማይቀረፍ ባህሪ ገብቶኛል፣ ሁሉ ነገር እኮ ገብቶኛል፣ ግን እምቢ አለኝ፣ ያው በስተርጅና ሆነብኝ ንቃቱ አሉ። አይ በጊዜ እኮ ነው የነቁት አሁን ስላቸው ጊዜ በጊዜማ ልጄ ቢነቃ ይሻለኝ ነበር፣ ልጆቼ በጊዜ ነቅተዋል። በእነሱ እድሜ ነቅቼ ቢሆን ኖሮ ይሄኔ ሁሉም ልጆቼን እንዴት አድርጌ እንደማሳድግ እኔ ነበርኩ የማውቀው። እድሜ ልኬን ዛር ተጫወተብኝ፣ እድሜ ልኬን አብሾ ተጫወተብኝ። አባቴ እኮ ነው ይሄን አብሾ ያዋረሰኝ። ሰው እንዲወድህ ብሎ ይሄን ግርማ ሞገስ አብልቶ ሲሉ ግርማ ሞገስ ወስደዋል ስላቸው አዎ የግርማ ሞገስ ልጄ እንዲከበር ሰውን እንዲያዳምጠው ተደማጭነት እንዲያገኝ ብሎ ያላበላኝ ያላጠጣኝ አለ እንዴ ምኑ ልጥቀስልህ አለ አሉና ተናገሩና ይሄን እየተናገሩ ቆይተን ልጁን እጄ ላይ ብዙ ማቆየት ስላልፈለግኩኝ ቶሎ ሀሳባቸውን ለብቻው ማውራት እፈልጋለሁ። አይ እኔ የተደበቀ ህይወት የለኝም፣ ይኸው ልጆቼ እንዲሰሙት ነው የምፈልገው አሉ። እስቲ ዛሬ እኔ አሁን ላወራ የመጣሁበት ጉዳይ ስላለኝ ነውና እስቲ ቀፉት አልኳቸው። አባትየውን አቀፉትና እንደው እኮ የሚገርም ነው፣ በፊት ወልዳ እሷ ራሱ ሚስታቸው ማለት ነው ወልዳ እንካ ልጅህን እቀፍ ስትለኝ ቆጭ አድርጌው ነበር ምላት፣ ቆጭ አድርጌው እዚህ ጋር ከዛ ሲንጫጫ ሲወራጭ ምን ሲል እንደዚህ ዞር ብያቸው አንቺ ይሄ ልጅ ኃይለኛ ነው እሳ በደረቱ ሲያስተኙ እያልኩኝ ነው እንጂ የማወራው እኔ እንደዚህ አልታቀፍም። አሁን ግን ይሄ ያንተ ትምህርት የእናንተ ትምህርትና የዚህ ልጅ መምጣት እኩል ሲሆን እኩል ነው። ልቤ ምን ያህል እንደተለወጥኩኝ ያወቅኩት ይሄ ልጅ የተቀበልኩበት ማንነት ነው። ለእኔም ገርሞኛል ጸባዬ ያሉ። ለአንተ ብቻ አይደለም እኛ ራሳችን ገርሞናል ጸባይህ። እኛ አስወጡልኝ ወደዛ ምናምን የምትል መስሎን ነበር አሉ። ይሄ ልጆት እኮ የእርስዎ ልጅ ነው ስላቸው፣ አዎ ያው ገብቷል ቤቴ ልጄ ነው አሉ። ኧረ አይደለም የልጆት ነው አልኳቸው። የም ማለት አሉ። ይሄ ልጅ ታሪኩ እንግዲህ ትንሽ ከበድ ይላል። በር ላይ አይደል ያገኛችሁት? አዎ። እንግዲህ በር ላይ የተገኘው በጥበብና በዘዴ ነው፣ ተነጋግረንበት ነው እንጂ የልጁ እናት እሷ ነች፣ የልጁ አባት ደግሞ ልጆት ነው አልኳቸው። እንዴ አለና ፍንጥር ብሎ ተነስቶ መምህር ምን እያልክ ነው ምናምን አለ። እኔ ለአንተ ቀጥታ ብነግርህ ገና ባህሪህ ገና በደንብ የተለወጠ ስለሆነ አትረዳኝም። አባትህ ግን መንፈሱን ዋናውን መንፈስ የተሸከሙ እሳቸው ስለሆኑ እሳቸው ናቸው ይሄን ነገር አምነው መቀበል ያለ። እናትህ ይቀበላሉ፣ አንተም ትቀበላታለህ። አባት ነህ፣ በግድ ትቀበላታለህ። አባትህ ግን እንዴት ሊሆን ይችላል ብሎ እንዳይቆጡ ቀድሜ መናገር ያለብኝ ያንን ነው ብዬ እንቅጩን ተናገርኩኝ። ኧረ ልጄ የድሮ ባህሪ የለብኝም ይሁን ያርገው፣ እንዴት ሊሆን ቻለ ግን? ጓደኛው ነበረች፣ ፍርጥ አደረኩት። ከዛ ተነስቶ ተናዶ ሊወጣ ነበር። No ተመለስ አሉት አባትየው። አባትየው ደግሞ no ካሉ ወይም ደግሞ የሆነ ነገር ባህሪያቸው ለካ ያውቃል መሰለኝ። የሆነ ነገር ሲል ጊዜ ምልስ አለና ሄደና ቁጭ አለ። ስነ ስርዓት አድርግ፣ ሆነ ሆነ ዝም ብለህ ስማ አሉት። እኛም ፈራን ንግግራቸው። እንዲህ ብዬ ልቀጥል አባቴ ልቀጥል ስላቸው ጊዜ ቀጥል ቀጥል ልጅ ያለ ጓደኛዋ ነበረ። እሷ ማለት የትምህርት ቤት ጓደኛዋ ነች። ይኸው ፎቶአቸው አብረው ነው class ውስጥ የሚማሩት።
ወይ ጉድ ይላሉ እናትየው። እንዲህ ነው እንዴ ዘዴው አሉ። አንቺ ታዲያ የቤት ሰራተኛ እኮ ነው የምትመስዪው፣ ሁሉ ሙያሽ እኮ ሁሉ ነገርሽ። አዎ ማዘርዬ፣ እሱ በሙያ እንኳን አልታማም። ሃይማኖትሽስ፣ መልክሽስ፣ እንደው ልጁስ እውነት እውነት ይሄ የእኔ ልጅ ነው አሉ። አዎ አንተ እንዴት ነው አስወርጅ የምትላት? እንግዲህ ታሪኩን ተናግሬ ከጨረስኩ በኋላ ነው። ምክንያቱም ለእናንተ ሰዓቱን ማስረዘም እንዳይሆንብኝ ነው። እንዴት ይሄን የመሰለ ልጅ እንዴ እኔ ልጁን አይቼዋለሁ እንዴ ሆድ ውስጥ እኮ ነው የነበረው ልጁ ነው። ከዛ ወደ ሳቃችን መጣ። እናትየው የሚጠይቁት ጥያቄና ልጁ የመለሰው መልስ በሳቅ ነው የገደለን። ከዛ በኋላ ይቺ ባለታሪካችን ልጅቷ ተንቀጥቅጣ ነበር መሀል ላይ። አባዬ ተቀበልክ? እኛ ሁላችንም ትኩረት ያደረግነው መሀል ላይ ነው፣ አባትየው ላይ ነው። ምክንያቱም እቃ ብድግ አድርጎ ይማታሉ የሚባል ወሬ ሰምቻለሁ። እና ምን አረኩ መሰላችሁ? አጠገቤ የእንትን ምንድን ነው እንጨት አለ። እሱን እንደዚህ አስቀምጨዋለሁ። ድንገት እንኳን ከሰነዘሩ እንደዚህ ለመመከት እንዲመቸኝ ማለት ነው። እንደዚህ ስል እንጨቱ ላይ እንዲያርፍ እየመቱኝ ማለት ነው። እንደ ድሮማ አልመታም፣ አሁንማ መዘጋጀት አለብኝ ብዬ ድንገት ከሰነዘሩ እንደዚህ ብዬ ለመመከት ነበር የፈለግኩትና አጠገባቸው ነው ደግሞ ያለሁት፣ እዚች ጋር ነው ያሉት እሳቸው። አባዬ ተቀበልክ? እንዴ እንዴት ነው የማልቀበለው? የልጅ ልጅ እኮ ነው። አንተ አመዳ እንዴት ነው እንደዚህ የምትለው ምናምን አሉት ልጁን። እንዴ አባዬ እኔ እኮ በቃ እንደ ማንኛውም ወጣት እኮ እንዴ የተሰማኝን ነው የተናገርኩት ምናምን አለ። ከዛ በኋላ ግን ብርድ ካለ በኋላ መምህር የኔ ልጅ ነው አለ። ጠይቃት አልኩት። አንቺ የኔ ልጅ ነው አላት። አንቺ አትበላት፣ ስነ ስርዓት አድርግ። እናትየው ደግሞ ስሟን ጥራት። ከዛ ስሟን ጠርቶ የኔ ልጅ ነው አላት። የኔ ልጅ ነው የሚለውን ነገር እንዲያስተካከል ሶስት አራቴን ያስተካከሉት። ከዛ አጎንብሳ ማልቀስ ጀመረች። የተቀበለችውን መከራ፣ ያየችውን፣ የተሳቀቀችውን፣ በተለይ ምንም አልጎደለባትም። በእርግጥ ግን መሳቀቅን ራሱ እኮ በጣም ስቃይ ነው ታውቃላችሁ አይደለም? ከአሁን እንኳን ምን ይፈጠር ይሆን ብሎ በማሰብ ጸሎት ክፍሉ ደግሞ ሰፋ ያለ ስለነበረ ልጁ መሀል ላይ ይጫወታል። ምንጣፍ ላይ እዚህ ጋር የእመቤታችን ስዕል አለ። ቤቱ በስዕል ሙልት ብሏል። እጣን አለ። ከዛ መስኮቱን ክፈቱት፣ ሙቀታችን ጨመረ። ከዛ በኋላ ልጁን ብድግ አድርጎ አነሳና አቀፈው። በቃ ሆኗል፣ ተወልዷል። በቃ ይሄ የኔ ልጅ ነው አለ። አዎ ያንተ ልጅ ነው፣ ተቀበል። እንዲቀበልስ እንዴ ግዴታዬ ነው። ከዛ ልስልስ ማለት ጀመረ። ደነገጠ። በቃ እሺ ይቅርታ አድርጊልኝ ብሎ በርከክ ብሎ ይኸው እመቤቴን በቃ ይቅርታ አድርጊልኝ አላት። እኔ ይቅርታ አድርጌልሃለሁ፣ ችግር የለውም። እኔ ግን ሁኔታህን አዝማሚያህን አይቼ እዚህም ባህሪህም ማይለወጥ ማትስተካከል እኔንም ሁሉ ነገር ማትቀበል ቢሆን ኖሮ በቃ ልጁ እዚህ ቤት እናትህ ተቀብለዋል፣ እኔ ወጥቼ በዛው አታገኘኝም፣ በቃ እጠፋ ነበረ ብላ ነበር ያሰበችው። እና ቅዱስ ቁርባን ተቀብላለች። አሁንም ንስሐ ገብተህ በግልህ ቅዱስ ቁርባን መቀበል ትችላለህ። በግልህ ለትዳር አይደለም፣ ሚስትህ ስለሆነች ወይም ደግሞ እጮኛ ስለሆነች አይደለም። በግልህ ንስሐ ግባና ቅዱስ ቁርባን ተቀበል አልኩት። እግዚአብሔር ስም የተመሰገነ ይሁን። ከፊታችን እንግዲህ ባሉት የትንሣኤ ወይም የዳግማዊ ትንሣኤ ጊዜ ላይ ቅዱስ ይቀበላል ማለት ነው። በጸሎት ክፍል ውስጥ ተጠናቀቀ። ብዙ ጊዜ እኔ ብዙ ፕሮግራም ገጠመኞቼን የማጠናቀቀው የሚያንጠለጥል ጉዳይ ከሆነ ጸሎት ክፍል ውስጥ ነው የምጨርሰው። ምክንያቱም እግዚአብሔር ስራ እንዲሰራልኝ እቅድም ሳቅድ ፕላንም ሳደርግ outline ም ምንም ነገር ሳደርግ ጸሎት ክፍል ውስጥ ሆኜ ነው የምሰራው፣ ይሳካልኛል። ምክንያቱም ሰይጣን እዛ ቦታ ላይ ምንም ነገር ማድረግ ስለማይችል እዛ የታቀደ እዛ የተጠነሰሰ ማንኛውም ነገር ወጥታችሁ እንኳን ስትሄዱ በእግዚአብሔር እጅ ውስጥና በመላእክት እጅ ውስጥ ስለሆነ ድል ያደርጋል፣ ግብ ይመታል። ወይም ደግሞ ሄዶ at the point ቦታው ላይ ነው የምታገኙት። እና ከሁሉ ግን በጣም የተደሰተችው ባለታሪካችን ናት ልጅቷ። ባህሪ ይኸው እኔም ቃል እገባለሁ ባህሪን ቀይሬ ተለውጬ ጓደኛ ይዤ ምናምን ምናምን ስትል ጊዜ እስቲ ይሁን አምጪውና መጀመሪያ እኛ ነን ስለ አንቺ የምንነግረው አሉ አባትየው። ይምጣና ልጄ እንዲህ ነው ባህሪዋ፣ እንዲህ ነው ጸባይዋ፣ ቻላት እንግዲህ አዝልሃት እንደምትዞር አድርገን ማሰብ ያለብህ ብለን እንነግረዋለን እንጂ አንቺ ትስተካከያለሽ ብዬ እኔ አላስብም አሉ አባትየው። አይ ልጄ እንኳን ትስተካከላለች፣ ምክንያቱም የሆነ የገባት ነገር አለ፣ እየሰገደች ነው። አይነ ጥላዋ ሲገፈፍላት ጥሩ ሴት ነው የምትሆነው። ቀሚስ ለብሳ እንኳን አይቻት አላቅም ነበር፣ ያውም ቀሚስ ለባሽ ሆናለች ይላሉ እናትየው። መጽሐፍ ቅዱስ ከፍቼ አስተማርኳቸው። ስለ ድንግልና ክብር ሳስተምር ሁለቱም አለቀሱ። ለምንድን ነው ስለ ድንግልና ክብር ያስተማርኩት? እናትየዋ በጣም ስለ ድንግልና ያላቸው አመለካከት እጅግ በጣም ደስ ይላል። ሴት ልጅ ድንግልና መጠበቅ አለባት፣ ሴት ልጅ እንደዚህ መሆን ያለባት ምናምን ብለው የሚያስቡ እናት ናቸውና አስተምሬ ስጨርስ ምን እዚህ ቤት ውስጥ ድንግል አለ ብለህ ነው ልጅ የምታስተምረው አሉኝ። እንዲያው አንድ በጣም በጣም የተከበረች ልጅ አለች አልኳቸው። ማናት እሷ? ልጅ ወት ናታ።
ድንግል እኮ ናት፣ ወንድ እኮ መች ተጠግቷት ያውቃል? አይነ ጥላ ወንዶችን ቢያባረርባትም በተዘዋዋሪ መንገድ ግን ያው ወንድ ተጠግቷት አያውቅም አልኳቸው። እና በእርግጥ ድንግል መሆኗን ታውቃለች፣ ግን አስተውለው አታውቅምና እግዚአብሔር ይሆን እንዴ ምናልባት አይነ ጥላውን እኔ ላይ ዘበኛ አድርጎ የቀጠረው ድንግልና እንዳይሄድ ብላ ስትል ጊዜ እናትየው በሳቅ ነው የሞቱት። የድንግልናን ትምህርት ካስተማርኩ በኋላ ግን ገብቷቸው እና ልጄ ድንግል ነሽ አሏት። አዎ እማዬ፣ እንዴ እኔ ወንድ ነክቶኝ አያውቅም እኮ፣ ያው ወንዶችን እያሸሸው እያራኩ አይደል ያስቸገርኳቸው። ታዲያ እኔ እኮ አይ እንደው ለስሜትሽ ለፍላጎትሽ ብለሽ እኮ ድንግል እንደው አስረክበሽ እንዳይሆን። ኧረ ማዘርዬ እኔ ንጹህ ነኝ እውነት። አዎ ግንባሯን ሳሟትና በይ በተክሊል ልታገቢ ነው የምፈልገው አሏት። ከዛ ግን እማዬ ድንግል መሆኔን ስትሰሚና ስለ ድንግልና መምህር ሲያስተምር ቀለል አድርገሽ ነው፣ ለድንግልና ያለሽ አመለካከት እኮ በጣም ከፍተኛ ነበረ። እኔ እኮ ነኝ የነገርኩት ስላንቺ ብላ ትላለች። አዎ በጣም ስሜቴ በተጎዳበት ተስፋ በቆረጥኩበት ሰዓት ስለሆነ አሁን ሁሉ ነገር ካለፈ በኋላ ስለሆነ ምንም አይመስለኝም አሉና እውነት ነው የምላችሁ ለካ ሴትየዋ ልጅቷ ፊት ያንን ስሜት ማሳየት ስላልፈለጉ ነው። ሁሉም ሰው ከወጣ በኋላ ስቅስቅ ብሎ ነው ያለቀሱት። አንደኛ የእሳቸው ድንግልናቸው እያለ በተክሊል ማግባት እየፈለጉ ነው ያለ ተክሊል ያገቡት ባላቸውን። ያንን ፍላጎታቸውን ደግሞ ልጃቸው ላይ መስራት ይፈልጉ ነበረ። ወንዱ ያው ድንግልናውን እንትን ሳይጠብቅ በመሀል ችግር ተፈጥሯል። ደግሞም ዱርዬም ስለነበረ ከዚችኛዋ ልጅ በፊት ብዙ ህይወት አለው። ሴቷ ግን ድንግል ነች ብሎ አስበው አያውቁም ነበረ። ብጠይቃት ለምን ጠየቅሽኝ ትለኝ ይሆን ልጄ ድንግልናሽን አስረከብሽ እንዴ ብዬ ብጠይቃት ለምን ጠየቅሽኝ ትለኝ ይሆን እያሉ ይጨነቁ ነበረ በየጊዜው። ሳይጠይቋት ይኸው ስንት ጊዜ ሄዷል። እና ድንግል መሆኗን ሲሰሙ ሰውነታቸው በጣም ነው በቃ የተጨነቀው። በቃ እንዲህ እንዴት ይሄ ሊሆን ቻለ? በጣም ነው የሚገርመው። አያቴም እንደዚሁ ድንግል ሆና ወንዶችን ስታሸሽ፣ ወንዶችን ስታባረር፣ ወንዶችን ስታርቅ ቆይታ የሞተችው። እንደገናም ደግሞ እኔም ድንግልናዬን ጠብቄ ጠብቄ በተክሊል አገባለሁ ስል በመሀል ይሄ ሰውዬ መጥቶ በመስተፋቅር አገባኝ። በመስተፋቅር ነው ያገቧቸው እና ያለ ቤተክርስቲያን ጋብቻ ድንግልና የፈረሰ በሰይጣን ስለሆነ ሰይጣኑ ፈቀደ ድንግልና እንዲወሰድ። አይነ ጥላው ከአያት የመጣው አይነ ጥላ አሁንም ልጄ ላይ ተቀምጦ መሆኑን ያወቅኩት አሁን ነው አሉ። አዎ አያታቸው በድንግልና እስከ 40 ዓመት ድረስ ቆይተው ነው 40 ዓመት ላይ ሴት አያታቸው ማለት ነው። 40 ዓመት ላይ በስንት ሰቀቀን ልጅ ወልደው እኚህ እናት የተወለዱት፣ እኚህ የሚያወሩት እናት ማለት ነው፣ የልጆቹ እናት። እንደገና ደግሞ አሁንም ያ ወንዶችን ሲያሸሽ የነበረው መንፈስ እኔም ላይ ደግሞ አርፎ እንዲሁ ሲያሰቃየኝ ቆይቶ መጨረሻ ላይ እኔም ይሄ ሰውዬ ነው እንደዚህ ያገባኝ። አሁን ደግሞ ልጄም ደግሞ ወንዶች እንዳይቀርቧት የሚያደርገው መንፈስ ከዛ ከአያት የመጣው አለ እና ፈርቻለሁ አሉ። የደነገጡት ለዛ ነው። ከንጽህናዋና ከድንግልናዋ መኖሩ ይልቅ ደስተኛ ከመሆናቸው ይልቅ ያ መንፈስ ልጃቸው ላይ ተቀምጦ አሁንም እንደዛ አድርጎ ያስረጃት ይሆን ወይ፣ ጓደኛ እንዳትይዝ አሁንም ይከላከልባት ይሆን ወይ ብለው አስበው ነው የተጨነቁት እና አለቀሱ። ማዘር የምን ሆነው ነው ስላቸው ጊዜ እንደው ልጄ እባክህን ጓደኛ ሲይዝልኝ ቶሎ ታግባች ልጅ ለካ ወድ አይደለም። አሁን አያቴ ትዝ አለችኝ። አሁን እኔ የኔ ህይወት ትዝ አለኝ። ወንዶችን የሚያሸሸው መንፈስ ከኛ ነው የመጣባት። ከአባቷ ብቻ አይደለም፣ ከአባቷ ባህሪ ነው የወረሰችው። ባህሪ ብቻ አይደለም ማዘርዬ፣ ባህሪም እኮ ራሱ እኮ ወንድን ያሸሻል። ስለዚህ ከአባትም ከእርሶም የመጣ ነገር አለ፣ ተመሳሳይ ነው። የእርሶ ባለቤት በስተርጅና ለእርሶን ያገባሁት? አዎ። ስለዚህ እሷም እንደዛው ይሄም መንፈስ አለ ስላቸው ጊዜ ከአባትና ከእናት ወርሳለች። ወይኔ ኧረ ልጄ እንደው ቶሎ እንድታገባ እንደው እባክህን እባክህን አሉ። እኛ ይሄን እያወራን እሷ በሞባይሏ ልጅቷ ለወንድሟ ታሳየዋለች። ተመልከት ጓደኛዬን አየኸው፣ እኔም ጓደኛ ይዣለሁ ትለዋለች። እና እማዬ እማዬ ብሎ ይጮኻል። አቤት ምን ሆነህ ነው እንደዚህ የምትጮኸው? አረ ልጅሽ ሳትጠብስ አትቀርም፣ የፎቶ እያሳየችኝ ነው፣ አምጪ ያሳይኝ ቢያት አሉኝ። ሁለታችንን በመስኮት እያየን እኛ የምናወራው ስለዛው ነው። አምጪ ውስጥ ያሏት። ኧረ እማዬ ዝም ብሎ ነው፣ አምጪው አንቺ አሏት። ተቆጧት። ከዛ ዝም ብሎ ነው የትምህርት class ጓደኛ ነው ይሁና፣ አምጪው ነገ ይዘሽው እንድትመጪ። እናትዬ ወዲያው ነው እርምጃ። እማዬ ደግሞ አምጪው በቃ እኛ ጋር ሆኖ ይኖራል። እንዴ እንደ ሕፃን ልጅ ታሳድጊው ነው እንዴ? ይምጣ ከወንድምሽ ጋር ይተዋወቅ። አውቀዋለሁ እኮ እማዬ፣ የሚገርምሽ ጓደኛ የ class ጓደኛችን እኮ ነው። ይምጣ ችግር የለውም አምጪው።
ተማሪ እያላችሁም ታገባላችሁ፣ ታገቢዋለሽ፣ እየተማራችሁ ትኖራላችሁ ትዳር ላይ። እናትየዋ እንድታገባ ከመፈለጋቸው የተነሳ በጣም ፈርተው ቸኩሎ እኮ ነው። ኧረ ማዘርዬ እንደሱ አይደለም፣ ግድ የለዎትም ቆዩ። ተቻክሎ ደግሞ ማይሆን ነገር ውስጥ እንዳይከቷት። በኋላ ሲጠና እምነቱ ፕሮቴስታንት ነው። ማዘርዬ ሃይማኖት እኮ እንደዚህ እንደዚህ ነው ጊዜ ወይ እንደው ምን ይሻለኛል? ይሁን አንተ አታስተካክለውም አትቀይረውም? እኔን እኮ ነው። አይ ማዘርዬ እንደሱ አይደለም፣ ቆይ አይቸኩሉ፣ ግድ የለዎትም፣ ጓደኛም ከሆነ ምንም እግዚአብሔርን ቃል የሚያዳምጡ እኔ ጋር አይጠፉም አልኳቸው። እውነትህን ነው አሉ አሉ። እሺ ካለችማ ቶሎ ብላ አጋጭልኝ እዛ በቃ ምናምን። እናትየዋ በጣም ነው የጨነቃቸው። በቃ በዚህ ሁኔታ ውስጥ ያለ ነው እና አሁን ፕሮቴስታንቱን ጓደኛዋን አግኝቼው 2 ቀን አማክሬዋለሁ። ምንድነው ልጁ በቤተሰቡ ነው እንጂ ፕሮቴስታንት እሱ ብዙም ጣጣ የለውም። ስለዚህ ቀስ ብሎ ወደ መስመር ይመጣል ብዬ አስባለሁ ማለት ነው። እንደ ደረቆቹ አይደለም። እና የቤተሰቦቿን ታሪክ ምናምን ያለውን ነገር አጠቃላይ ስለ ልጅቷ ምናምን ነገር ልነግረው ላወራው እና ከእሷ ጋር እንዴት መቀጠል እንዳለበት ምናምን እንዲሁም ቤት ውስጥ እንደሚሰግዱ እንደሚጸልዩ ምናምን እንቅጩን ነግሬው ይሄንን አምኖ የሚቀበል ከሆነ ብቻ ነው ጓደኛዋ የሚሆነው። ይሄንን የምነግረው ለምንድን ነው? በጣም እንደወደዳት ስለሰማው ነው። በጣም ወዷታል። ቶሎ ቶሎ የሚደውለው class አትመጭም ወይ ቤቷ ድረስ ሸኝቷት ነው የሚመለሰው ምናምን። ስለዚህ ገብቶለታል ማለት ነው። ፍቅር አይኖካ ነው የሚባለው። እና እንግዲህ የገጠመኙ ይሄን ይመስላል። በጣም ደስ ብሎኛል ስላቀረብኩት ስለተሳተፍኩበት ብቻ አይደለም። እናታችን እመቤታችን ቅድስት ድንግል ማርያም በጽዋዋ በዝክሯ እዚህ ቤት ገባች። የትኛው ጽዋ የትኛው ዝክር? እዛ ሃይማኖት ያስተማሩ ጎረቤት ልጅቷን ያረሷት ጎረቤት እንዳለ ማህበራቸውን ይዘው መጥተው እዚህ ቤት ቤተሰብ ሆነው ተቀላቀሉ። ማን ናቸው እስቲ ልጅቷን መንፈሳዊ ያስተማሩልን ልጄንም የቀየሩልን የትኞቹ ናቸው እስቲ ጥሯቸው ተብለው መጥተው ደስ ብሏቸው ወደ 15 ነው 16 ቤተሰብ በልተው ጠጥተው ነው የሄዱት። ደስ ብሏቸው አክብረው ነው የሄዱት። እና የእግዚአብሔር ስም የተመሰገነ ይሁን። አሁን ባለንበት ሁኔታ እኔ እንዲህ አይነት ገጠመኞችን ብታመጡና ብተርክ ደስ ይለኛል። እኔ ደስ እንዲለኝ ብቻ አይደለም፣ ህዝብ እንዲማር ብቻ አይደለም፣ እንዲለወጥም ጭምር ነው። ብዙ ወሬ አላበዛባችሁም። ከታሪኩ ብቻ እግዚአብሔርን ቸርነት የድንግል ማርያምን አማላጅነት ትማራላችሁ። ግን ልጅን መንገድ ላይ መጣል ጥሩ አይደለም። ወይ በዘዴ እንደዚህ እንዳደረግ ነው እንዲያነሱት አድርጎ መጣል ነው እንጂ እንደዚህ አይነት ልጅን ጥሎ መሄድ በጣም ነውር ነው። ለዘመድ ዘመድ እጅ ቤት አልጋ ላይ አስቀምጦ መሄድ ይሻላል። እየተሰደበም ይደግ፣ ዲቃላ እየተባለም ይደግ፣ ግን መንገድ ላይ ጥሩ አይደለም እና ተጥለህ የተገኘህ የሚባል ነገር እንዳይመጣ ለሞራሉም ጥሩ ስላልሆነ ነው። ተጥለው የተገኙ የተባሉ አገር መሪ የሆኑ ፕሬዚዳንት የሆኑ ሰዎችን አውቃለሁ። ለትልቅ ስልጣን የበቁ፣ ለባለ ሀብትነት የበቁ፣ ለትልቅ ስራ አስኪያጅነት፣ ለኮሌጅ ዲንነት የበቁ ተምረው ማለት ነው። ግን ተጥለው የተገኙ በጣም ብዙ ሰዎችን አውቃለሁና ራሱ ተጥለህ ተገኝተህ ነው ሲባል ሞራላቸውን ለመጠበቅ ብለው ደግሞ ሰዎቹ ራሳቸውን ያነሱበትና ያሳደጉበት መንገድ የተለየ ስለሆነ እግዚአብሔር ስሙ የተመሰገነ ይሁን። ሞራላቸውን የሚጠብቁ ሰዎችን ያብዛልን። የእመቤታችን የቅድስት ድንግል ማርያም በረከት ረድኤት ከኛ ጋር ይሁን። ሰላም ሁኑ።
ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ።
ተከዘልን በጌቴሴማኒ በጨለማ። በቅዱሱ ፊት ላይ ምራቃቸው በክፋት ተተፋ። ተሰቅሎ እንዲሞት ፈረዱበት፣ ግፋቸው ከፋ። ንጉሥ ሄሮድስም አሾፈበት ከአሽከሮቹ ጋር። የአምላካችን አጥንት ተቆጠረ በግርፋት ሰንበር። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ጨካኝ ወታደሮች የእሾህ አክሊል በራሱ ላይ ደፉ። ቀይ ልብስ አልብሰው አፌዙበት፣ ስሙን ተዛለፉ። መስቀል አሸክመው ያን ተራራ እንዲወጣ ገፉት። ከዚያም ልብሱን ገፈው እራቁቱን በድፍረት ሰቀሉት። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። እጆቹና እግሮቹ ተቸንክረው በአምስቱ ሚስማር በጥም ተቃጠለ በገረፉት በሰው ልጆች ፍቅር። መስቀል ስር ባለችው በድንግል ፊት አንገቱንም ደፋ። ከሞተ በኋላ በጦር ወጉት፣ በቀን ብርሃን ጠፋ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ላብና ደም